ቸርዬ፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ ሙዬ።
በጣም ደስ ብሎኛል። ያክብርልኝ።
አሜን። እኔም ደስ ብሎኛል ስለመጣሁ።
እሺ፣ እንግዲህ ቸሬ ያው ስፖርት መምህር ነህ፣ የአልቲየስ ጂም ባለቤት ነህ። ስፖርተኛ ከመሆንህ በፊት፣ መምህር ከመሆንህ በፊት እንደው ምን ይመስላል የቸሬ ህይወት? አስተዳደግህ እንዴት ነበር?
እንግዲህ ወደዚህ ሙያም ከመምጣቴ በፊት አስተዳደጌ እንደ ማንኛውም ኢትዮጵያዊ ሁላችንም ባደግንበት መንገድ ነው ያደግኩት። ፍልውሃ አካባቢ ነው እድገቴ። የተማርኩትም ደግሞ እዛው ለገሃር አካባቢ በየነ መርዕድ የሚባል ከአንደኛ እስከ ስምንተኛ፣ በመቀጠል ደግሞ high school ጂሴ አብዮ ቅርስ የሚባለው ትምህርት ቤት ላይ ነው የተማርነው። ግን የት ነው የተማርከው ተብዬ ስጠየቅ ያኔም ቢሆን ሊሴ ነው የምንለው የነበረው። ምክንያቱም ሊሴም ለሰፈራችን ቅርብ ነው እና በጣም አቅም ያላቸው ሰዎች የሚማሩበት still አለ ቦታው። እዛ ነበረ እንግዲህ የተማርነው፣ ጂሴ ማለት ነው። ከዛ በኋላ ያው ትምህርት ጨርሰን ወደ መምህራን ኮሌጅ አለፍን ማለት ነው። እና አስተዳደጌ ብዙ ያው ኃላፊነትም ጭምር የበዛበት አስተዳደግ ነው ያደግኩት ከመጀመሪያ ከአንደኛ ክፍል ጀምሮ ማለት ነው። እና ኃላፊነት ስልሽ ያው በጣም ዝቅተኛ ቤተሰብ ውስጥ ነው እድገቴና ራስን መቻል ግዴታ ነበር። በየትኛውም ሁኔታ የደብተርም የምንም ልብስም ጭምር ከትንሽነት ጊዜ ጀምሮ የነበረው እንደዛ ነው። እና almost አንደኛ ክፍል ስገባ ይመስለኛል አብሮ ራስን የምችልበት ነገር የተሰጠኝና ያኔ የተሰጠኝ ኒስትሮ ነበረ። እናቴ ገዝታ ያው እሱን እንድሰራ።
እየተማርክ ማለት ነው።
አዎ፣ ትምህርት ቤት ገባው፣ በዛው ያ ነገር ተደረገ። በእርግጠኝነት የመጀመሪያውን የትምህርት ክፍያ የተከፈለው ገና ስገባ የነበረውን እንጂ ከዛ በፊት የነበረው በአበባየሆሽ ስዕል መሳልና ከዛ በኋላ የነበረውን በኒስትሮ ስራ እንዲሁም ደግሞ አበባየሆሽ ወይም ሆየ ሆዬ በምንጨፍረው ገንዘብ ነበረ ራሳችን የምንችለው።
በጊዜ ነው ራስህ የቻልከው።
በጊዜ ነው። ቤተሰቤ እንድችልም ሁኔታዎች ያስገድዱ ነበረ እና እንደዛ እያለ እንግዲህ ከሱም ውጪ በጣም በርካታ ስራዎችን በህይወቴ ውስጥ አሳልፌያለሁ እና በጣም ደስ ይለኛል። ያኛው ዛሬ ያለሁበት ጋር ለመምጣትም ትልቁ አስተዋጽኦ ያደረገው እሱ ይመስለኛል።
እንግዲህ ያ ልምምድ ይመስለኛል አይደል ጥንካሬን አምጥቶ ስፖርት አይደለም አሰሪ trainer ለመሆን መስራት ራሱ በጣም ጥንካሬ ይጠይቃል። እና ብዙ ጊዜ ደግሞ የሚሰራን ልምምዳችን ነው እና ያ ልምምድ I think የጠቀመ ይመስለኛል።
ትክክል። አዎ።
ወደ ስፖርት።
በትክክል። ምንም ነገር ስራን የምትሰሪ ከሆነ፣ የትኛውንም ያገኘሽውን ስራ የምትሰሪ ከሆነ ያ የምትሰሪው ስራ ወደ dream ሽ ወይ ወደምታስቢው ነገር፣ ሰራዋለሁ ወደምትይው ነገር ይወስድሻል። መነሻው ግን ዛሬ ለምሰራው ስራ መነሻዎቼ ከዚህ በፊት የሰሯቸው ስራዎች ናቸው ወደ dream ያመጡኝ እና በተለይ ከሰባተኛ ክፍል ጀምሮ ነው ወደዚህ ስፖርቱን የበለጠ ወደ ሙያም ለማስገባት እየወደድኩት የመጣሁት። ግን የ final ቦታዋ ግን 12ኛ ክፍል ጨርሰን ወደ ካምፓስ ወይም የመግቢያ ውጤት የነበረው ወደ መምህራን ኮሌጅ ነበረ እና የመጀመሪያው ምርጫዬም የነበረው የጤናና ሰውነት ማጎልመሻ ስፖርት ነበረ። ስለዚህ እወደውም ስለነበረ እሰራበትም ስለነበረ ለራሴ በዛው ነው ወደዛ የገባሁትና በዚህ ሂደት ውስጥ ነው ያለፍኩት።
መምህራን ኮሌጅ እንግዲህ በስፖርት ተማርክ፣ ተመረቅክ፣ ከዛ ማስተማር ጀመርክ።
አዎ፣ እንግዲህ መምህራን ኮሌጅ የዲፕሎማ ፕሮግራም ነው የተከታተልኩት። በቆይታዬ ያው regular ተማሪ ነበርኩኝ። እዛው dormitory ሆኜ ነው የጨረስኩት። ልክ እሱን እንደጨረስን ወደ መምህርነት ሙያ ገባን። ያው process አለው እሱን ለማድረግ፣ practice ትወጫለሽ፣ እዛ ትማሪያለሽ። ከዛም ልምምድ ጊዜም አለ፣ ወጥተሽ ልምምዱን ትሰሪና መጨረሻ ላይ ትመረቂና ወደ ስራ አለም ትገቢያለሽ። እና ከዛ ወጥቼ እንግዲህ ወደ መምህርነቱ ነው። Elementary ህዝባዊ ሰራዊት ይባላል፣ ፈረንሳይ አካባቢ ነው። በጣም ቆንጆ ጊዜ ያሳለፍኩበት፣ ራሴን በደንብ በስራ አለም ውስጥ በቋሚነት ተቀጥሬ የሰራሁበት ጊዜ ስለነበረ ከልጆች ጋር ደግሞ መስራት በጣም ደስ ይላል። የመጀመሪያውን አመት፣ ሁለተኛ፣ ሶስተኛ አመት እስከ 4 አመት ስሰራ የ elementary ልጆች ናቸው። በጣም ፍቅር የሚሰጡ፣ በጣም ደስ የሚሉ ልጆች ነበሩ እና ድባቡም ደስ ይል ነበር የነበረው፣ staff ኡ ምኑም everything ደስ ይል ነበር እና እዛ ያስተማርኩበት ጊዜ በጣም ደስ ይለኛል እና still አሁንም የማገኛቸው ልጆች አሉ፣ የዛ ተማሪዎች የነበሩ። በየቦታው ስትሄጂ ያገኙሻል። ደስ የሚል አቀባበል አላቸው። ከዛ በኋላ ዲፕሎማውን ወደ ዲግሪ የማሳደግ ስራ ነበረ። እሱን ካሰራው በኋላ፣ ዲግሪን ከሰራው በኋላ በዚሁ በ health and physical education ወይም ጤናና ሰውነት ማጎልመሻ ማለት ነው። እሱን ከሰራው በኋላ ያው መምህር ስለነበርኩም እዛው ላይ upgrade ነው የምታደርጊው። Elementary ከነበርሽ ወደ high school ማስተማር ትጀምሪያለሽ። High school ም ላይ የነበረኝ ቆይታ ኮከበ ጽባህ ነበረ ቃህስ፣ እዛም ወንድራድ ትምህርት ቤትም እንዲሁ አስተምሬያለሁ። ብቻ በአጠቃላይ ከአንቺ እውቀትን መስጠት በጣም ደስ የሚል ነገር ነው፣ ያለሽን ነገር። እና መምህርነትም ደግሞ ትልቁ ደስ የሚለው እሱ ነው። በቃ የሆነን ሰው ሙሉ ለማድረግ የምትሰጪው ነገር ሲኖርሽ enjoy የምታደረጊው ነው እና እኔ በጣም enjoy ያደረገው ነበረ የመምህርነቴን ስራ። እዛው ላይ ግን በሱ ብቻ አልነበረም የምኖረው። ያው እንዳልኩሽ ህይወት ለማሸነፍ ብዙ ስራዎችን ትሰሪያለሽ። ኮሌጅ እንኳን ዲፕሎማ እየተማርኩ በሚኖረኝ ትርፍ ጊዜ ታክሲ ሁላ ሰራ ነበረ። አዎ፣ ታክሲ ሰራ ነበር። ክረምት ላይም ሳርፍ በ break ኡ ላይም እሰራ ነበረ። እግር ኳስ ዳኝነት ሰራ ነበር። የ basket ዳኝነትም ሰራ ነበረ እና ከስፖርቱም ሳርቅ ጎን ለጎን ግን ሊደግፉኝ የሚችሉ ነገሮችን በጣም በርካታ ነገሮችን እሰራ ነበረ።
በጣም ደስ ይላል። እንግዲህ እንዳልከኝ ያው ከልጅነት ጀምሮ ስራ ለመጀመርህ ያው ያለህበት የ life condition እንዳለ ሆኖ እንደው ምሳሌ የሆነ እንደዚህ ስራ ወዳድ ለመሆን የተለያዩ ነገሮች ለመሞከርህ እንደ ሞዴል የምትለው ሰው ይኖር ይሆን?
ያው የመጀመሪያው እየኖርሽው ያለው life በራሱ ያስገድድሻል። ለእኔ በጣም ለፋተኛ የነበረው አባቴ ነው። አባቴ በጣም ስራ ሳይንቅ ነበረ የሚሰራው። ነፍሱን ይማረው እና በጣም ብዙ መስዋዕትነት ለልጆቹ ከፍሏል እና የስራ ፍላጎቱ በጣም ከፍተኛ ነበረ። ትንሹንም ትልቁንም እኩል በማየት ነበረ የሚሰራው እና ያልሰራው ስራ የለም። ስራውንም ሲሄድም ደግሞ አንዳንድ ጊዜ እኔንም ታላቅ እህቴንም ጭምር ይዞ ሄድ ነበረ። አዎ፣ እና እናግዘዋለን። ውሃ ማቀበል ከሆነ ውሃ ማቀበል፣ የሆነ ትንሽ ቢሆን ማገዝ ያለብንን ነገር እንድናግዘው ይዞን ይሄድ ነበረ። እሱ አንዱ ነው። ሌላኛው ግን life ነው። በቃ የተሻለ ነገር መፈለግ፣ survival፣ የ survival ም ጥያቄ
መፈለግ። ካለ of course
የ survival ጥያቄ ነው እና ስለዚህ የትኛውንም ስራ ቅድም እንዳልኩሽ ከኒስትሮነቱ ቀጥሎ ሲጋራም ሽጫለሁ፣ ቆሎም ሽጫለሁ። እንደውም በዚሁ አጋጣሚ የቆሎ በጣም ደስ ብሎኛል። የቆሎ ሽያጭ አንድ ጆግ ቆሎ ነው የተሰጠኝና ሽጠና ተብዬ ያው እዛው አምባሳደር ፍልውሃ አካባቢ ነው ይዤ እየሄድኩኝ ማታ ስገባ 50 ሳንቲም ነው ይዤ የገባሁት። ቆሎ አልቋል። ምን እያደረግኩት ነው? ለካ እኔ በልቼዋለሁ። ልምዱ ስላልነበረ ነው። ምንድን ነው የሚደረገው? ቆሎ እንዲህ ለውዝ ምናምን ስትሸጪ አብረሽ ማስቲካ መጀመሪያ መግዛት አለብሽ። ቆሎ ቤትም ሆነሽ አሁን ስትበይ እንዴት ነው የሚሆነው? ከቀረበ ትበያለሽ። እና እንደዚህ ይዤ እያነሳው ለካ እኔ ጨርሼ አንድ ጆግ ማለት በዛ ጊዜ ብዙ ነው እና በጣም ትንሽ ሳንቲም ነው ይዤ የገባሁት። አይ በቃ እዚህኛው ላይ አልሆንክም ተብዬ አይ በቃ ቅጣት እንኳን ብዙም አልነበረም፣ ግን በቃ ወደ ሸራተን ፕሮጀክት የዛን ጊዜ እዛ ፖሊስ ገራጅ አካባቢ፣ ፉላ አካባቢ የምታውቂው ከሆነ ፖሊስ ገራጅ አለ።
ተባልክ?
ፊት ለፊቱ ላይ ሸራተን ፕሮጀክት ነበረ። እዛ ላይ ነጮች ነበሩ፣ በጣም ብዙ ነጮች ነበሩ እና ከስዊድናዎች ምናምን እንደዚህ በርካታ የውጭ ዜጎች ስለነበሩ ለእነሱ ሲጋራ እናቀርባለን፣ ማስቲካ እንሸጣለን ምናምን እና ወደ አምስት ልጆች ነበርን እዛ ቦታ ላይ የምንሰራው እና እዛ ላይም በጣም በቃ ጥሩ ትርፍ ነበረው ስንሸጥላቸው ፓኬት ሲጋራ ስንሸጥና ሁል ጊዜ ቁጭ ብለን የነበረው ነገር ምንድን ነው? ልክ ፈረንጁ ወይም ሲመጡ እየሮጥን እንሄዳለን ለመሸጥ፣ የቀደመ ይሸጣል እና በዚህ ላይ መውደቅ አለ ምናምን ምናምን ነበረ እና በኋላ ላይ ፈረንጆቹ ከእናንተ አንገዛም፣ crowded እየፈጠራችሁብን ነው፣ እንደዚህ እየተጋፋችሁ ነው በሚል እንትን ተቆጡን።
Risk ይፈራሉ።
Risk ም ይፈራሉ። Then ምን አደረግን? በተራ እናድርገው ተባለ። ስለዚህ የሚደርሰን አምስት ስድስት ነን፣ once in a week ምናምን ነው የሚደርሰን። ተራሽ የደረሰ ቀን ምን ታደርጊያለሽ? By any means ለእነሱ መሸጥ አለብሽ። ያለዛ አንድ ሳምንት ነው የምንጠብቂው። እና ትዝ የሚለኝ ምንድን ነው፣ ሰዎቹ ነጮቹ "Tomorrow" ይሉናል። "Tomorrow I go to school" እንላለን። ስለ ተራ እንናገርም እንትን አንልም። "I go to school" ምናምን እያለን ያው እየሰባበርን እንግሊዝኛ አሳምነን ለመሸጥ። እና አንድ ጊዜ ካልኩት ነገር ብለው ትምህርት ቤት ነኝ ብለው እንደዚህ ነኝ ብለው ምናምን አልሰማለኝ። "Tomorrow sick" አልኩት እና ነገ ያመኛል ማለት ነው፣ አልመጣም። በቃ ስቆ ገዝቶን ያው የግድ ተራዬ እስኪደርስ ነው። እና በቃ ነካክተናል ስራዎችን። ዛሬም ቢመጣ ችግር የለም፣ መስራት ያለብኝን ለመስራት።
ደስ ይላል። ማለት ብዙ ጊዜ ያው life ኣችንን ልጅነታችን ነው የሚሰራው አይደል?
ትክክል።
ያለፍካቸው ነገሮች ዛሬ ላይ ላለህ ብርታት፣ ጥንካሬ በጣም መሰረት ሆነውሃል ብዬ አስባለሁ። እና እንግዲህ ጂም ስንመጣ የምናየው ቸሬ የዚህ ሁሉ ድምር ውጤት ነው።
ያ ሁላችንም የሆነ የምንኖረውን experience ድምሮች ነን ሁላችንም። እና እኔም እንግዲህ አንዱ ውጤቴ ያው ድምሩ አያልቅም ገና፣ ይሄ ከታች ሁለት መስመር የምታሰምሪበት ድምር ሳይሆን ገና የሚቀጥል plus የሚኖረው እየጨመረ የሚሄድ ቸሩ ይኖራል ብዬ አስባለሁ።
በጣም ደስ ይላል። እንግዲህ ተመረክ፣ ከዛ መምህር ሆንክ፣ ከዛ የደቡብ አፍሪካ ጉዞ እንዴት መጣ?
እንግዲህ ትምህርት ቤትም እያስተማርኩ personal ም እየሰራው ጂሞች ላይም እየሰራው ቆየሁኝና ያው አንዳንድ ጊዜ ማታቂው ቦታ ለማየት ትጓጉያለሽ። ከ income አኳያ እስቲ ለምን ይሄን ያህል ጊዜ ስራ ላይ ካባከንኩኝ እኛ ሀገር ላይ ሲወራ የምትሰሚው ነገር አለ፣ የተሻለ ነው እንትን ፍለጋ okay ብዬ ያንን ለመሞከር እረፍት የለኝም ነበረ። እውነት ለመናገር እሁድ ከሰዓት ብቻ ነበረ እረፍቴ። ጠዋት 11 ሰዓት እወጣለሁ፣ ማታ 3 ሰዓት ተኩል ቤተሰብ ከተኛ በኋላ እንዲህ ነው ምገባው የነበረው። እና ለምን እንዲህ ከሆነ ብዬ ከአንድ ጓደኛዬ ጋር ተማከረን እና በዛ ምክንያት ወደ ደቡብ አፍሪካ ሄድኩኝ። ደቡብ አፍሪካ ሲሄድ ደግሞ ያው በሙያዬ ብሰራ ደስ ይለኛል። ግን መጀመሪያ እንደሄድኩኝ tuck shop ወይም ዋና ከተሞች ውጪ የሚገኙ መንደሮች አሉ እና እዛ ውስጥ ሱፐርማርኬት፣ mini ሱፐርማርኬቶች አሉ። እዛ ያው እንደ cashier ም ነጋዴ ሆኜ አንድ ጓደኛዬ ጋር ስራ ጀመርን ማለት ነው። ያው የጓደኛዬ ጓደኛ ነው። Finally ግን ቤተሰብ የሆነኝ ሰው ጋር እሱ ጋር መስራት ጀመርኩ ማለት ነው። እና አንዳንድ ጊዜ እዚህ ያለሽን ነገር እዛ እንዲመጣ ትፈልጊና የመጀመሪያ ሰሞን ላይ ለምን ምናምን ትያለሽ።
ቀላል አይደለም ከሀገር ስትወጣ።
ከሀገር ስትወጪ
ብዙ adapt የምታደርገው አዲስ system ነው። ወዲያው በሙያህ ላትሰራ ትችላለህ አይደል?
በጭራሽ የሚገናኝም አይደለም ስንሰራ የነበረው። በእንደዛ ቆየን፣ እየሰራው ቆየው። ከዛ በኋላ የነበርኩበት ፖርት ሼፕስተን የሚባል ቦታ ነው። ትንሽ ከሀበሾች ከሚበዙበት ራቅ ይላል አሉ of course። ግን እኔ ደግሞ ዋና ከተሞች ላይ ወደ ጆበርግ መጣሁኝ። ጆሃንስበርግ መጥቼ እዛ መኖር ጀመርኩ። እዛም ጓደኞቼ ናቸው፣ የ elementary ጓደኞቼ ናቸው የተቀበሉኝ የነበረው። እዛ ሰብሰብ ብለን አንድ ቤት ውስጥ አንድ ስምንት ዘጠኝ ሆነን ነው የምንኖረው። Cook እንኳን የምናደርገው በየተራ ነው እና ሁላችንም የራሳችን አስተዋጽኦ እናደርጋለን። ሰራን ወደ ቤት ነው፣ ብዙ ወደ ውጭ አንሄድም ነበረ እና ቆንጆ ጊዜ ነው ያሳለፍነው። ያው እዛ የምትሰሪው ብዙ ስራ አለ፣ የተለያየ ስራ አለ። እንዳልኩሽ ከመጀመሪያውም እኔ ስራ ችግር ስለሌለብኝ ያው ስትወጪ በተለይ ሁላችንም ከሀገር ስንወጣ የተገኘውን ስራ ነው የምትመርጪውን ስራ የለም።
እንደውም ብዙ ጊዜ ምን ይባላል፣ ውጭ ያለ ሰው ስራው አይጠየቅም።
በትክክል income ኡም አይጠየቅም፣ ስራውም በቃ
አይጠየቅም።
እኔም እዚህ ሆኜ expect ያደረግኩት ነገር እዛ ሲሄድ ፈጽሞ የተለያየ ነው። ምናልባት አሁን ሌሎች ዓለማት ላይ አውሮፓን ብታይ፣ አሜሪካን ብታይ በቃ everything አንድ step የሆነ ነገር የምታገኘው የሆነ step በደንብ መስራት ስትችይ ነው። ካለዛ እንትን ማድረግ አትችይም፣ survive ማድረግ አትችይም። እና እዛም ላይ ወዛ ወዛ የሚባል ስራ አለ። ልክ ሰልባጅ አሁን መገናኛ እንደምትሸጪው ጠዋት ተነስተሽ በማዳበሪያ ይዘሽ ወጥተሽ የምትሸጪው አለ። Stand ላይ አለ። Stand ደግሞ የምትለው ምናልባት የአርከበ ሱቅ ተብሎ የሚታወቁት የሉም። ልክ እንደሱ ብረቶች አሉ። እዛ ላይ አድርገሽ የምትሸጪው። ከዛ ደግሞ ከፍ እያልሽ ስትመጪ ደግሞ ሱቆች ትይዣለሽ። እንዲህ እንዲህ አይነት እንትኖችን አልፈናል። እኔ ግን still እሱን ልስራው እንጂ ውስጥ ያለው ስፖርቱና ስፖርቱ ነው። በማገኛት አጋጣሚ ግን ጊዜዎች ሲኖሩኝ ኮርሶችን ወስድ ነበረ። እንደዛ እያልኩ ነው እንግዲህ South Africa ላይ የቆየሁት።
የሰላም ጉዳይ እንዴት ነበር? ያው ብዙ ጊዜ ጆሃንስበርግ South Africa ሲባል እንግዲህ ከደህንነት አኳያ ትንሽ የሚያስፈራ ነገር አለ መሰለኝ።
አዎ፣ ምንድን ነው ያው አንዳንዱ የዛ ሀገር ነዋሪ ስራን ብዙ ይሄ የስራ እንትኑ በጣም አነስተኛ ነው። ወጣቱ በተለይ በቃ ያገኘውን advantage መጠቀም ይፈልጋል። ለምሳሌ ታክሲ ውስጥ ቁጭ ብለሽ የሆነ ነገር ሲወድቅ ስታይ "This is my luck፣ የኔ እድል ነው ነው የሚለው። የሰው ወድቆ እንኳን ሲያገኝ እንካ ጥለሃልም የሚል በጣም እንትን የሆኑ ወጣቶች የሉም። እና ከዛ አንጻር እንደው መጀመሪያ አካባቢ እንደ ሄድኩ አካባቢ እኔ በአንደኛው ወሬ ላይ ነው ሽጉጥ ላይ ላይ ወጣብኝ ማለት ነው። አዎ፣ ግን ቀድሜ ምን ነበረኝ? Information ነበረኝ። እንዲህ መጥተው እንዲህ ሊጠይቁ ይችላሉ። ስለዚህ ያንን በሚያደርጉበት ሰዓት ብሩን እንኳን ለመስጠት ጎንበስ እንዳትል፣ let them take፣ ይውሰዱት ራሳቸው።
ፍርሃት ስላላቸው አይደል?
አዎ፣ something አንተ ራሱ አውጥተህ ልትመታ ይመስላል የሚል ነገር ስላለ ልክ ሲመጡ እኔም አለው ከሌላ ጓደኛ ያው አብሮ ነበረ። ገብተው 1 2 ደቂቃ፣ 1 ደቂቃ እንኳን አልሞላቸውም ይሄን process ሲያደርጉ። በአጋጣሚ አንደኛው ልጅ ደግሞ store ሄዷል እና "Where is my money? Bring the money" ምናምን አለ። እዛ እጅ ነው ወደ ላይ ያደረግነው። ዘሎ ገባ። አንደኛው ጩቤ ይዞ ብሩን ይዘው ሄዱ። ያኛው ከአንድ ደቂቃ በኋላ ሲመለስ እኛ ደንግጠን ቆመናል። ምንድን ነው ምናምን የተፈጠረው አላበሻ ነበር። በቃ ወዲያው ነው እንትን የሚሉት እና ያ ነገሩ ነው South Africa ላይ ትንሽ እንትን የሚለው። በተለይ foreigner ስትሆኚ make እንደምታደርጊ ስለሚያውቁ በዛ በዛ እንትን ግን ሀገሪቷ already በጣም ያደገች ሀገር ነች። ደስ ትላለች። Infrastructure ሯ በጣም ያምራል። መንገዱ፣ ከተማው፣ everything ያምራል።
I think business ም ለመስራት ቀላል መሰለኝ system ኡ አይደል?
አዎ፣ ለቢዝነስ ነፃ ነው።
ነፃ ነው ገበያው።
ገበያው ነፃ ነው። በቃ ሰርተሽ ታድሪያለሽ። ያ ነገር ላይ ብዙ እንትን አልነበረውም። ስለዚህ ጥሩ ነው እንትኑ የነበረው። ግን still ያው በተለይ ደግሞ የሆነ ነገር አውቀሽ እዚህም income ከነበረሽ፣ ቢዝነስ ከነበረሽ ምናምን ትንሽ ይከብድሻል ለራስሽ። ግን ከባዶ ከሆነ ግን የሚመጣውን ሁሉ እንትን ለማለት ትፈልጊያለሽ። እኔ ግን everyday ያን ስራም እየሰራሁም dream የማረገው my own የሆነ ነገር ማድረግ ነበረ። እና በዛ መሀል እንግዲህ እንዳልኩሽ ስልጠናዎች ወስድ ነበር፣ አጫጭር ኮርሶችን።
ከስፖርት ጋር።
ከስፖርት ጋር፣ አዎ፣ ከስፖርት ጋር የተገናኘ ሞክሬያለሁ። በሙያዬ ለማስተማር ዙሉ መቻል አለብሽ ወይ አፍሪካንስ መቻል አለብሽ። እንግሊዝኛ ብቻ በቂ አይሆንም እዛ ለማስተማር። በነበረኝ የትምህርት ማስረጃ ትምህርት ቤቶችን ጠይቄ ነበረ። ግን at least ዙሉ ወይም አፍሪካንስ ማውራት አለብሽ። እኔ ደግሞ ስለማልችለው ስለነበረ ለመቀጠር አልተሳካም። ስለዚህ ወደ fitness ኡ የበለጠ እየገባው መጣሁኝ። ስልጠናዎችን attend ማድረግ ጀመርኩኝ ማለት ነው።
ከምን ያህል ቆይታ በኋላ ተመለስክ?
ቆይታዬ 4 ዓመት ነው። ግን ከ4 ዓመቱ ውስጥ በመሀል እንትን አድርጌያለሁ። መጥቼ ነው የተመለስኩት። Legality ትልቁን ስራ የመጀመሪያው travel document እንድጓዝ የሚያስችሉኝን የ document ኦች ማሟላት ነበረና አንድ ዓመት ከምናምን ቆይቼ በአንድ ዓመቴ ከምናምን መጣው። ደርሼ ያለውን ነገር አየሁኝ። ባለቤቴም እዚሁ ስለነበረች ከእሷ ጋርም እንደዛው ተገናኝተን አውርተን ተመልሼ ሄድኩኝ። ቆይቼ ምን እንደምሰራም የት ጋር እንደምሰራም አረኩና ስልጠናው ላይ ያገኘሁት ይሄ የሚለጠጥ resistance band አለ እና በአንድ ቤት ውስጥ maybe 50 ካሬ በማይሞላ ቤት ውስጥ ነው ሰውየው ግድግዳ ላይ mount አድርጎ resistance band የሚለጠጥ ማንኛውንም ስራ ሊያሰራ የሚችል። የእሱን idea ነው ይዤ የመጣሁት መጀመሪያ።
የስፖርት መሳሪያ ነው።
የስፖርት መስሪያ ነው። Stretch band ይባላል። እንደዚህ በለጠጥሽው ቁጥር resistance ኡ እየጨመረ ይሄዳል።
ሰውም ጡንቻ ነው የምታወጣው።
ጡንቻም ማውጣት ይቻላል። Fat burn ማድረግ ትችያለሽ። ብዙ ጥቅም፣ stretching መስራት ትችያለሽ። ብዙ ስራ ነው የምትሰሪበት እና እሱን ለመስራት ነው ይዤ የመጣሁት። ያ ማለት ከ4 ዓመት እንደ 4 ዓመት ገደማ almost ከቆየው በኋላ ነው ወደዚህ የመጣሁት።
በጣም ደስ ይላል። ታዲያ አልቲየስ እንዴት ተጀመረ?
እንግዲህ እንዳልኩሽ ከ South Africa ው በኋላ አልቲየስን የመጀመሪያው ስመለስ ምን አይነት ነገር መስራት እንችላለን የሚለው፣ fitness ላይ ምን መስራት እንችላለን የሚለውን ጓደኞች ነበሩኝ፣ ከእነሱ ጋር አወራን። Fitness ላይ በምን መንገድ ሰው ጋር እንቅረብ ተባለ። የመጀመሪያው ምርጫችን የሆነው የሬዲዮ ፕሮግራም፣ በተለይ non communicable disease ወይም ተላላፊ ያልሆኑ በሽታዎች እና exercise በሚል ፕሮግራም እንስራ የሚል እንትን ተባባልን እና license አውጥተን ጨርሰን ጎን ለጎን እኔ ያንን ያዝኩትን ይዤ የመጣሁና license ኡ አልቆ ጠበቀኝ። ጂም በጎን ደግሞ ጂሙን ከዛ ይዤ የነበረውን ሀሳብ ይዤ መጣሁኝና ቤት ተከራየን። አከራዩም በጣም በሚገርምሽ select ያደረኩት ቦታ ምቹ ያልሆነ ቦታ ነበረ፣ ሰሚት ወደ ጎሮ መሄጃ ቦታ ላይ። እና ባለቤቱ ራሱ ይሄ ነገር ግን ያዋጣሃል ተው ምናምን፣ ምናልባት የኖህ ሪል ስቴት ባለቤቶች ናቸው ባለቤቶቹ፣ እና no ችግር የለውም እንትን እለዋለሁ፣ አዎ challenge ኡንም ስለምወድ ማለት ነው፣ እኔ ችግር የለውም አልኩት። እዛ ከፈትን። ብዙ challenge ኦች ነበሩ፣ ግን በዛ ውስጥ ነው life የሚገነባው እና በ challenge ውስጥ ካልተገነባ life everything የሆነ smooth የሚሆን ከሆነ value ከመስጠት አኳያም value አትሰጪውም።
አታድግም አይደል? በዛ
እድገቱም አይመጣም። ምናልባትም ከመጀመሪያው አቅም ኖሮኝ ምናምን ቢሆን ያንን አቅም የመቀየሬ probability በጣም less ነው ወይ ሊያጠፋኝም ሁላ ይችላል። ስለዚህ እኔ ደግሞ ብዙ ጊዜ ያቺን መንገድ መከተል ደስ ይለኛል። Something challenging የሆነ በህይወቴ ውስጥ እወዳለሁ። Even ወደኋላ ልመልስሽ እና አሁን ሶማሌ ምናምን ቆጠራ ነበር የሆነ ወቅት ብዙ መምህራን አይፈልግም ነበር መሄድ።
ወደዛም ሄደሃል?
አዎ፣ ሶማሌ የኛው ሶማሌ የህዝብና ቤት ቆጠራ እንትን ነበረ እና መምህራኖች ነበረ የሚሄዱት። ያን ጊዜ ባልደረሰኝ ምናምን ይላል። እኔ ደግሞ አጋጣሚ ሆኖ አልደረሰኝም እና ሰው ቀይሬ ሄድኩኝ እዛ። በጣም ደስ የሚል እንትን ነው ያሳለፍኩት። ማለት ደስ የሚል ስልሽ በደስ የሚል ስቃይ ውስጥ የምታሳልፊው የሆነ ጥንካሬ የሚጨምርልሽ ነገር አለ። በቃ ሻወር በሳምንት አንዴ ወደ town መተሽ፣ ሶማሌላንድ አለች ከተማ ቶጎጫሌ የምትባል ከተማ፣ እዛ መተሽ ነው በሳምንት አንድ ጊዜ ገላሽን ሁላ የምትታጠቢው። ከዛ ውጭ ግን ያው ቤት ክፍለ ሀገር ቤት የተራራቀ አይደል፣ ለመቁጠር ስትሄጂ አዋራው ምኑ ምኑ እና መኪናዋ አንድ ነው የነበረችው የወተት የሚያመላልስ መኪና፣ እሱ ካመለጠሽ ሌላ አንድ ቀን ትጠብቂያለሽ እና
እንደ አንተ በዚህ ልክ ግን challenge ማሳደድ።
በጣም ደስ ይለኛል እና እሱ አሁን ሰርቶኛል ብዬ ነው የማስበው።
Exactly። ምን ይባላል መሰለህ፣ ከሳይኮሎጂ አኳያ በጣም ቀላላል ነገር የሚመርጡ ሰዎች life በጣም ይከብዳቸዋል። በጣም ከባድ ነገር የሚመርጡ ሰዎች ህይወት በጣም ይቀላቸዋል። እና ወደ ስፖርትም ስታመጣው pain አለው አይደል? ስትሰራ muscle ማውጣት ምናምን እና በዛ ልክ ሰውነትህን ካስለመድከው ሌላው ነገር በጣም easy ነው።
Easy ነው።
ከዛ በተቃራኒው ደግሞ ቁጭ ብለህ ለምሳሌ ቴሌቪዥን ማየት በጣም ቀላል ነገር እኮ፣ sweet መብላት አይደል? So sweet ደስ ይላል፣ ግን life ያከብዳል፣ በሽታው ይመጣል።
ያ ነው። ለዛም ነው እኔ የምወደው challenge ኡን የምወደው ለዛ ነው። እና በዛ ውስጥ አልፈን እንግዲህ አልቴስን ጀመርን። ከዛ በኋላ ወደ ሬዲዮ ፕሮግራም እዛው ላይ ተገባ። አልቴስም እየሰራ ፕሮግራሙ ጋር ይሄድ ነበረ። እዛ ፕሮግራም ያው እንደምታውቂው ብዙ ጊዜ sponsorship ጥያቄ ስትጠይቂ like begging ነው እኛ ሀገር ላይ።
Concept ኡ የለም።
Concept ኡ ብዙ የለም። በቃ ስትጠይቂ ራሱ የልመና ያህል።
የልመና ያህል ነው። ጥቅሙ ያንተ ብቻ ነው የሚመስለው።
ጥቅሙ ያንተ፣ even documentation አንብቦ ተረድቶ ያዋጣኛል ይሄ አያዋጣኝም respond ለማድረግ እንኳን ብዙ ጊዜ ignore ነው የሚደረገው። ስልክ አይነሳም ወይም ያም document መቼም አንቺ ጊዜ ወስደሽ ምናምን አይደለ proposal የምትሰሪው፣ የምታዘጋጂው። ከዛ አንጻር አይታይም እና almost ወደ 6 ወር እንደዚህ ገደማ የሚሆን በኛው ገንዘብ ሰራን። ፕሮግራሙን ብታዩ በጣም ለሰው ለብዙ ሰው የሚጠቅም ነው። አሁን የእግር ኳስ ትንተናዎች አሉ አይደለ? ይሄን ያህል ገባ፣ ይሄን ያህል ተጫዋች ተዘዋወረ ምናምን፣ interesting ነው።
ይሄ ከኛ life ጋር
አንዳንድ ጊዜ Society ውንም የሚጠቅመውን ነገር አሁን ለስሜታችን እኔም ኳስ ወዳጅ ነኝ፣ ኳስ አያለው፣ መስማት ደስ ይለኛል።
የራቀ ነገር ነው።
በሌላ መንገድ ደግሞ ስለ ጤና የሚወራባቸውን ፕሮግራሞች ከዛም በላይ ምን መደረግ አለባቸው፣ ድጋፍ መደረግ አለባቸው እና ያንን ሳናገኝ ቀረንና
ስፖንሰር መደገፍ አለባቸው። ፕሮግራሙ ተቋረጠ።
ፕሮግራሙ ተቋረጠ። አዎ፣ ምንም ማድረግ አልቻለም፣ ተቋረጠ። ግን ያው ሰፊውን እናገኛለን ብለን ለማስተማርም ጭምር ነው። እውነት ለመናገር ከዛ profit እናገኛለን ብለን ሳይሆን እናስተምርበት። በቃ እኔ አሁን የምሰጣቸው ስራዎች service ነው አይደል? Service ስትሰጪ ደግሞ ብዙ ሰው ስታሳትፊ ደስ ይላል።
ደስ ይላል።
እኔ አሁን በጂሜ በጣም በርካታ ሰው እየሰራ ሳይ እውነት ለመናገር ከመጠን በላይ ነው ደስ የሚለኝ። ለምን income ኡንም አስቤውም አላውቅም እኔ ምንም ነገር ስሰራ እና ከዛ አንጻር ትልቅ ትልቅ service መስጠትን የሚያክል ነገር የለም እና ያን የጀመርነው ለዛ ነበረ። አልሆነም። በቃ ጂሙ ላይ ትኩረት አድርገን መስራት ጀመርን።
I think ሁለት branch ነው አልቴስ ያለው አሁን?
አዎ፣ አሁን currently ያለው ሁለት branch ነው።
Branch ነው።
የመጀመሪያው የተከፈተው ሰሚት የሚገኘው የነበረው ነው። ሰሚት ላይ almost ወደ 7 ዓመት 8 ዓመት ያህል ስራ አሰራን። ቤታችን ትንሽ ነች፣ ግን ስራችን ብዙ ነው።
ትንሽ አይደለም፣ በጣም ብዙ ሰው ነው። ማለት በ average ምን ያህል ሰው ይሰራል?
የታችኛው የመጀመሪያው ላይ ቤቱ ትንሽ ነው። የአሁኑ ላይ በጣም ትልቅ ነው። Almost ከ1,000 የሚጠጋ client ኦች አሉ።
በጣም
ግን ይሄ አይደለም የአልቴስ dream ኡ።
ዋና ትልቁ ግቡ አዎ።
Dream ኡ ይሄ ብቻ አይደለም። አልቴስ የተሻለ ከፍ ያለ ማለት ነው ትርጉሙም እና እኔ ብዙ ሰው ማገልገል ነው dream የማደርገው እና አሁን ያለበት ላይ ደርሰናል። Progress ኡ ጥሩ ነው በፊት ከነበረው። የዛን ያህል ሰውም እዛ ቤት ውስጥ ያለ ሰው በቃ አላማ አለው። ብዙ ስፖርትን ወዳድ ነው የሚመጣው። ቤታችንን በደንብ ይታወቃል እና በሰፊው ማገልገል ደስ ይላል።
Yeah፣ በጣም ደስ ይላል። ሌላኛው branch ጣፎ አይደለ?
አዎ፣ ሁለት branch ነው። አንደኛ አሁን ሳሚት የሚገኘው ኖክ አካባቢ እንትን ምንድነው ፔፕሲ አካባቢ የሚገኘው ነው። አንደኛው ደግሞ ለገጣፎ ከተማ ውስጥ ነው የሚገኘው። ያው የመጀመሪያው ጂም ነው በእኛ ስታንዳርድ። የመጀመሪያ የሚለውን ወድጄው ሳይሆን ስለሆነ ስለሆነ ነው እና አሁንም እየሰራ ነው ያለው።
ስለሆነ ነው።
እዛም በርካታ ሰዎች የዛ ጂም ተጠቃሚዎች ናቸው። እንግዲህ ሁለቱም ጋር እንላለን።
እዚህም እዛም እያልክ ደስ ይላል። እንግዲህ ያው ለመግቢያ ያህል እናወራለን ብለን በጣም ብዙ ነው ያወራነው።
ብዙ ነው።
ህይወት በጣም አስተማሪ ስለሆነ ደስ ብሎኛል። እንግዲህ ዛሬ more ማውራት የምንፈልገው የአካል ብቃት እንቅስቃሴን ከአይምሮ ጤና ጋር፣ ከስሜት ጋር፣ ምክንያቱም ብዙ ጊዜ እኛ ስፖርት ብለን ስናስብ በአንድ መንገድ ብቻ ነው የምንረዳው፣ ከሰውነት መቀነስ ጋር ብቻ ነው እና በዚህ ምክንያት ብዙ አሁን ቀጠን ያሉ ሰዎች ምናምን ስፖርት ስሪ ስትላቸው ልጠፋ ነው እንዴ ነው የሚሉ እና psychologically ያለውን benefit ብታወራኝ።
እንግዲህ እንዳልሽው ነው። ብዙ ጊዜ exercise ን ሰዎች የሚያስቡት ከውፍረት መቀነስ፣ ውፍረት መጨመር፣ ከዛ ይሄ visualize የምታደርጊው ወይ ለልብስ ወይ ለሱፍ ወይ ቆንጆ ልብስ
ከዛ ለጡንቻ፣ ለደረት ምናምን
ለደረት በቃ እሱ ብቻ የሚመስላቸው በርካታ ሰዎች አሉ። እንደ አጠቃላይ exercise የሚሰራ ሰው በብዙ መንገድ ተጠቃሚ ነው። በብዙ መንገድ exercise ን ከምግብ መለየት የለብሽም፣ ከምትተነፍሽው አየር መለየት የለብሽም፣ ከምትተኚው እንቅልፍ መለየት የለብሽም። ምናልባት luxury የሚመስላቸውም ሰዎች አሉ፣ ግን በርካታ ጥቅሞች አሉት exercise ን ማድረግ። ለምሳሌ በእግሩ walk የሚያደርገው ሰውዬ ወደ ቢሮ ሲሄድ "አይ እኔ ሁሌ exercise አደርጋለሁ፣ ወደ ቢሮ የሚሄደው ስፖርት እየሰራው ነው።" ወይም ትንሽ labor ከባድ ስራ ያለበት ሰው "አይ የኔ ስራ ራሱ ስፖርት ነው ብለው አያስፈልገኝም ይላል።
ስፖርት ነው
አንዳንዱ ደግሞ "አይ ተክለ ሰውነቴ ቆንጆ ነው፣ አያስፈልገኝም ይላል። አንዳንዱ ደግሞ በጣም ብዙዎች የሚያቀርቡት ምክንያት ጊዜ በጣም ጊዜ አለን፣ ጊዜ እኛ አለን።
ጊዜ የለኝም።
It's all about priority፣ የምንሰጠው priority ጉዳይ ነው። ምንድን ነው የሚባለው? እንደውም ለአካል ብቃት ጊዜ የለንም የሚሉ ሰዎች ነገር ላይ ለህመም በቂ ጊዜ ይኖራቸዋል፣ ይተኛሉ። በሕክምና አልጋ ላይ ወር እንዳትንቀሳቀሺ መድኃኒት እየወሰድሽ ተኚ ምናምን ልትባይ ትችላለሽ። እና ከጊዜ አኳያ የትኛውም ከኛ አሁን ያለው ህብረተሰብ ጊዜ የለኝም የሚልበት ምክንያት ትክክለኛ እንትን ሳይሆን ምንድን ነው የሚባለው self defense mechanism። አሁን ምክንያት አቅርቢ የለ በሳይኮሎጂ ላይ እናንተ ላይ ያለ ይመስለኛል። የሆነን ነገር ለማድረግ አይ
መጠየቅ አንፈልግማ፣ responsibility መውሰድ ከባድ ነገር ነው አይደል?
በጣም። ስለዚህ defend ታደርጊያለሽ። አይ ይሄ ስለሆነ እንዲህ ነው የሚል ነገር አለ። እና ለምሳሌ 24 ሰዓት አለሽ አንቺ፣ 8 ሰዓት ምን ታደርጊያለሽ? ትተኛለሽ እንበል። 16 አለ፣ ስምንቱን ስራ ስሪበት።
ስምንቱ የት ነው የሚገባው?
ስምንቱ የት ይገባል? ሁለት ለቤተሰብ ስጪ ወይ ሶስት ለቤተሰብ ስጪ፣ አምስት ቀረ። ከአምስቱ ሁለቱን ለጓደኛ ምናምን ስጪ፣ ሶስት ቀረ። ይሄ ሁሉ እስካሁን ለምንድን ነው እየሰጠሻለሽ? ለአንቺ ላልሆነም የራስሽን ጤና የሚጠብቅ ነገር ላይ አልሰጠሽም። ስለዚህ 1 hour ለምን አትሰጭም? ስለዚህ ይሄንን የሚሉ ሰዎች በዚህ ደረጃ 24 ሰዓቱን የሚጠቀሙበትን መንገድ ማየት ነው። ሳልፍ ስታየኝ እኮ ሻይን ጠጣ ብልሽ ቁጭ ብለሽ ሻይ ትጠጫለሽ፣ 2 hours 3 hours ታሳልፊያለሽ።
Scroll እያረክ ሞባይልህን ቁጭ ብለህ
ስልክሽ ላይ Daily። እንደውም አሁን ስልኮች ላይ ምን ያህል ደቂቃ እንደምታሳልፊ የባትሪ usage ሽን እንኳን check ብታደርጊው ያሳይሻል።
ህን በደንብ ያሳያል። ትደነግጣለህ።
በጣም ሳይታወቅሽ። አሁን ያሉት ደግሞ የ social media እንትኖች ለሱ ምን ያለሽ ነው?
በጣም።
አጭር አጭር ይሆናል።
ረጅም ሰዓት አንድ ነገር አይቼ ልግባትና 2 ሰዓት እዛው ነው።
Tolerance ን እንኳን አጥፍቶታል ሰው። ይሄ መጽሐፍ የማንበብ ይሆናል ረዥም ነገር ፖድካስት ማየትን እሱን ሁላ ቀንጨብጨብ ያለች ከዚህ ፒያሳ የሚሄደውን ሰው ፒያሳ ጋር ነው ማየት የሚፈልገው እንጂ path ኡን ማየት አይፈልግም። በቃ።
Process አድናቂ አልሆንም።
አልሆንም፣ ቀርቷል አሁን። እና በዛ በዛ ብዙ የምታጠፊው ጊዜ አለ እና ጊዜ የሚባለውም ነገር ራሱ አይሰራም። ፋይናንስ ጉዳይ ልታነሺ ትችያለሽ። የግድ ጂም አይደለም exercise የሚሰራው። Anyways በአጠቃላይ እኛ ስፖርቱን ለመስራት ምክንያት የምናቀርባቸው ናቸው እንጂ ስፖርቱ የትኛውን ቦታ ላይ መሰራት ይችላል። ይህንን ደግሞ የምናደርገው መረዳት ያስፈልጋል የስፖርቱን ጥቅም። እንዳልሽው physical አለ፣ mental አለ። Wellness ስናስብ አንዱ እንግዲህ wellness ውስጥ physical wellness አለ ወይም አካላዊ ጤንነት አለ፣ mental health አለ፣ social health አለ። በጣም በርካታ ነው። ስለዚህ እነዚህን ነገሮች ለማምጣት exercise basic ነው፣ ስፖርትን መስራት ማለት ነው። Physical health ስትይ in the absence of pain ጤነኛ ነኝ ማለት አይቻልም፣ አይደለም። እና ህመም ስለሌለ ሁላችንም ጤነኛ ነን ማለት አይደለም። ተደብቆ የቆይና በኋላ ላይ የሚያስገባበት ሁኔታ። ስለዚህ የሚታየውን ጡንቻዎች አሉን፣ joint ኦች አሉን፣ ligament tendon ኦች አሉን። To the maximum ተፈጥሯችንንም ብታይ we are created to move።
ይሄ ስፖርቱንም ስታዩ እያንዳንዱን joint አይሰጥሽም ነበረ። You might be የሆነ ስታስቢው፣ እንዲህ logically ስታስቢው
እንደዚህ አይደለ? ልክ ነህ። ቀጥ ያልክ ትሆን ነበር።
ቀጥ በቃ ምንም joint አያስፈልግሽም ምናምን አይነት ነገር እና መተጣጠፍ መንቀሳቀስ ስላለብሽ ነው እንዲህ create የተደረግሽው።
መተጣጠፍ ስላለብን አይደል?
እና ከዚህ አኳያ physical health ን እንደዛ ታያለሽ። Mental health ስንል ደግሞ ብዙዎቻችን በጣም የማናስባቸው ነገሮች፣ ብዙ ነገር በአይምሯችን ነው የምናስበው። ስለ ራስሽ የምታስቢው፣ ስለ ራሴ የማስበው በአይምሮዬ ነው። ስለዚህ ለእኔ የሚሰጠኝን ስለ ራሴ የማስበው አስተሳሰብ ከ exercise ጋር ሲገናኝ positive ነው የምታስቢው ስለ ራስሽ።
Self image።
Self image ሽ ላይ፣ self esteem ሽ ላይ፣ በራስ confidence ሽን የምታዩ። የሚንቀሳቀስ ሰው፣ ስፖርቱን የሚያዘወትር ሰው የራስ መተማመኑ በጣም ከፍተኛ ነው። አርቆ የማሰብ አቅሙ በጣም ከፍተኛ ነው። ሌላው ደግሞ critical thinking ላይም የተሻለ ይሆናል። Emotion ኑን የሚቆጣጠር ሰው ይሆናል። ይሄ እንግዲህ በሚመነጩ exercise ኡን በምትሰሪበት ጊዜ በሚመነጩ ሆርሞኖች አማካኝነት የምታገኘው ነው። ዝም ብለሽ አታገኘውም። ይሄ exercise የሚሰጥሽ ነው። እና ማሰብ፣ ጥሩ ማሰብ፣ positive thinking ራሱ አንቺ ለእኔ ያለሽ ሀሳቤ አንዱ የሚያመጣው exercise። Otherwise exercise የማታደርጊ ከሆነ እነዛን የኬሚካል እንትኖች፣ የሆርሞኖች ውህደት እንዲህ እንትኖችን ማምጣት አይችልም። ሰውነትሽ መፍጠር አይችልም። ስለዚህ ምንድነው የምታስቢው? ስለ እኔ በጎ ከማሰብ ይልቅ ተንኮል ነው የምታስቢው። ገብቶሻል? Problem solving ላይ ጥሩ ነው የምትሆኚው። Stress መያዝ ትችያለሽ። Stress ሽን መቆጣጠር እንድትችይ ሁላ ያደርግሻል። ለምሳሌ እየመጣሽ አንዳንድ ሰው መንገድ crowded ሆኖበት እየመጣ፣ ቅድም ለምሳሌ እኔ ስመጣ crowded ሆኖብኛል። ሰዓት ማርፈዴን already እያሰብኩት ነው፣ ግን it's beyond my እንትን ነው፣ እኔ ከማደርገው በላይ ስለሆነ accept አደረኩት። What if እዛ ጋር ሆኜ እንደዚህ እንደዚህ complain ባበዛ፣ መንገዱ እንደዚህ ነው እንደዚህ ነው እያልኩ ማበዛ ከሆነ ራሴው ላይ ምን እየፈጠርኩ ነው የሚሄደው? ጭንቀት እየፈጠርኩ ነው። እና ከዛ አኳያ ጭንቀትን ከማራገፍ አኳያ ትልቅ አስተዋጽኦን ያደርጋል። ምናልባት ሰዎች ከምታየው physical change በላይ ጂሞች ላይ የሚመጡ አሉ ሰዎች፣ በቃ ስለመምጣቸው issue ይኖራቸዋል። የተለያየ issue ነው ያለው ሰው። አንዳንዱ የስራ ጫና ስለሚበዛበት stress ኡን እንትን ለማለት ነው። አንዳንዱ ደግሞ social እንትኑን ይፈልገዋል። ከአንቺ ጋር ማውራት ይፈልጋል። Even ስለ ቢዝነስ ሌላ ቦታ ከሚያወራ እዛ ጋር መጥቶ ሰዎችን new social እንትን እየፈጠረ ማውራት የሚፈልግ ይኖራል። እና በብዙ መንገድ exercise ን የሚሰራ ሰው ጤናማ ነው። Even ለጾታዊ ግንኙነት ሚስት ባል ላይ ያለው ግንኙነት ላይም ራሱ ትልቅ impact ነው ያለው። ሁሌ exercise ን የሚሰራ ሰው ከማይሰራ ሰው በጣም ደስተኛ ነው። Exercise ን የሚሰራ ሰው ጥሩ እንቅልፍ ይተኛል። የሚሰራ ሰው ጥሩ እንቅልፍ ይተኛል። የማይሰራ ደግሞ አይተኛም። ያው በየሆነ ሰዓት break ሊነሳ ይችላል፣ ሙሉ እንቅልፍ ላይወስደውም ይችላል። እና ስትሰሪ ግንኙነትሽ ራሱ ይጣፍጣል። ማለት ደስተኛ ሆነሽ ባለቤትሽን ስታገኘው የሚፈጥረው ነገር positive መሆን አለ። ደስታው የሚመጣው ደስታን ይሰጣል ካልን እንግዲህ ምንድን ነው፣ mood ሽንም ስለሚያስተካክለው፣ exercise mood ን ስለሚያስተካክል እና ከምናየው በላይ ጤናማ ህይወት እንድትኖሪ ትልቅ አስተዋጽኦ አለው exercise።
እንዳነሳኸው ከ mental health አኳያ ምን ያለው፣ ቅድም ብለሃል፣ የሚመረቱ እንደ endorphin አይነት ኬሚካሎች አሉ፣ serotonin ይመረታል እና ያ ነገር ደግሞ ይሄ feel good ሆርሞኖች ናቸው።
Mood ኡን
Mood ህን በጣም የማስተካከል ነገር አላቸው። Mood ኡ የተስተካከለ ሰው ደግሞ እንዳልከው ለግንኙነትም ለስራም ለየትኛውም ነገር በጣም የተነቃቃና ቅርብ ነው የሚሆነው።
በጣም።
ያንን በጣም አይቻለሁ። እና እንትን ነው፣ lifestyle ነው መሆን ያለበት ብዬ አስባለሁ። ስፖርት እንዳልከው አንድን ነገር ብቻ ግብ አድርገህ ከምትሄድ process ኡን enjoy ማድረግ።
ትክክል።
እንትኑ ራሱ ስፖርት ራሱን የቻለ ሳይንስ ሂደት አለ።
ሂደት አለው።
ያ ቅድም በ life ኤ ውስጥ challenge የምወድበት አንዱ as a principle ም ደግሞ ስፖርቱ ላይ አለ። ስፖርቱ ላይ principle of training የሚባል አለ። ለምሳሌ ዛሬ ስፖርት ጀምሬያለሁ ብለሽ አንድ 30 ደቂቃ ምትሮጪ ከሆነ ያንን 30 ደቂቃ ለወር ብትሮጪው challenge ነቱ ይቀርና activity ውስጥ ትገቢያለሽ። Challenge የለውም።
ስለዚህ መጨመር አለብህ።
መጨመር አለብሽ። የሆነ something challenging ሲኖረው ነው change የሚያደርግሽ። አንቺ የምትቀየሪው through challenge በሆኑ ነገሮች ውስጥ ነው። ስለዚህ exercise የሚሰራ ሰው ሁል ጊዜ pain ኑ፣ no pain no gain የሚባል ነገር አለ አይደል? Pain ኑ ጊዜያዊ pain፣ ስትሰሪ ትደክሚያለሽ። ስትሰሪ muscle ኦችሽ ይዝላሉ። ስትሰሪ በርካታ የሰውነትሽ ክፍሎች involve ያደርጋሉ። የዛ መዛል፣ የዛ challenge ውስጥ መግባት ነገ አንቺን make ያደርግሻል። የተሻለችውን አንቺን በዛ ውስጥ ታገኛታለሽ። We are not አሁን እኮ አንቺ አንቺ አይደለሽም። አንቺ ውስጥ ማን አለች? የተሻለችው እሟለች። የተሻለችው ሁላችንም ውስጥ አለ። በቃ እኔ ይሄ ነኝ የምንለው አይደለንም። እኛ ሁሌም አንድ step የሆነ ነገር በማንበብም ይሁን በስራም ይሁን በ exercise ም ይሁን everyday you add something።
Everyday ብቻ አንዳንድ ነገር
ስለዚህ አንቺ ውስጥ ማን አለ ማለት ነው? የተሻለችው አንቺ አለሽ ማለት ነው። ስለዚህ ያቺን ለማግኘት መሄድ ያስፈልጋል። ዛሬ ምንም አላመመኝም፣ ዛሬ ልብሴ ጥሩ ነው፣ ዛሬ walk ማድረግ እችላለሁ፣ ዛሬ stair መውጣት እችላለሁ ብሎ የሚያስብ ሰው፣ ዛሬ can have money afford ማድረግ እችላለሁ የሚል ሰው መቀመጥ የለበትም። ሁል ጊዜ አዲስ ለሆነ ነገር መሄድ መቻል አለብሽ። ያንን ማታደርጊ ከሆነ I don't know የ life ትርጉሙ ብዙ meaningful አይሆንም። እስካለሽም ደግሞ፣ በህይወት እስካለሽም ደግሞ always
መጨመር አይደል? ማደግ።
ማደግ ባለሽው ነገር ላይ፣ exercise ብቻ አይደለም፣ በሌላም በሌላም ነገር ላይ ማደግ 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 ያስፈልጋል። የአንቺ እድገት ደግሞ ሌሎችን የሚያሳድግበት ሁኔታ አለ። የኔ ማደግ አሁን የኔ መለወጥ እኔም ብቻ አይደለም የለወጠው፣ በስራችን ብዙ ሰዎች አሉ እና በርካታ ጥቅሞች ናቸው ስፖርት ውስጥ ያሉት። እንደምታየው መቀነስ ብቻ ብለው የሚመጡ ሰዎች wrong ነው። መክሳት ብቻ የሚሉ ሰዎች wrong ነው። ቀጭን ነኝ እኔ አያስፈልገኝም የሚሉ ሰዎች wrong ናቸው። ሁል ጊዜም እንቅስቃሴ ያስፈልጋል። እንቅስቃሴዎቹ ደግሞ ለመወፈር ለመክሳት ብቻ አይደለም። በጣም በርካታ ቅድም እንዳልነው ከ mental health፣ social impact ኡን፣ physical እንትኑን ራሱ ቀላል አይደለም። ያልቀመሱት ሰዎች of course they don't know፣ benefit ኡን አያውቁትም። ካላወቁት ደግሞ ምናልባት ስኳርን ወይም ማርን ስትቀምሺው ማሩ ይጣፍጣል የምትይው try ስትሞክሪው ነው።
እድል መስጠት ለአዳዲስ ነገር ጥሩ አስባለሁ።
ለአዳዲስ ነገር መስጠት።
እና ስለ pain ስታወራ ምን አስታወስከኝ? አንድ አባባል አለ። ሁለት አይነት pain አለ፣ pain of discipline፣ pain of regret ይባላል። ስፖርት መስራት በጣም ከባድ ነው። እኔ በራሴ የማውቀዋለሁ። እንግዲህ ከመጣሁ ራሱ 2 ሳምንት ሆኖኛል እና አንዳንዴ ቢቀርስ ያስብልሃል። በ muscle ሲወጣጠር body የማያውቀው ነገሩ ሲገባ ህመም አለው። ግን ያንን የ discipline ኑን pain endure ካደረግክ በጣም sweet የሆነ life ነው የምትለው። የ discipline ኑን pain ካልፈለግክ ግን ነገ ከነገ ወዲያ እንዳልከው በሽታው ሲመጣ፣ መጥፎ ስሜት ሲመጣ፣ መዛሉ ሲመጣ የ regret pain አለ። Life ሁል ጊዜ pain አለው፣ ግን የተሻለውን pain ምረጥ ነው። ቆንጆ ውጤት የሚሰጥህን pain።
ያ ነው ትልቁ ነገር። ምንድን ነው፣ ስፖርቱም ላይ always ስትሰሪው acute እና chronic change የሚባል አለ በ exercise physiology ላይ። ምንድን ነው እሱ? ዛሬ ለምሳሌ ስትሰሪ ሳምባሽ፣ አተነፋፈስሽ ይለወጣል፣ ልብ ምትሽ ይጨምራል ምናምን አይደለ? ለምሳሌ weight training ስትሰሪ ጡንቻዎችሽ ሲገታተሩ ምናምን ታያለሽ። Pain ም አለው በውስጡ አለ። እሷ በወቅቱ የምታያት ለውጥ ናች አተነፋፈስ ላይ ምናምን።
እሱ ተጠራቅሞ ግን ለምሳሌ አንድ ሰው በደቂቃ ውስጥ የሚተነፍሰው የአየር የሚያስገባው የሚያስወጣው ከ12 እስከ 18 ነው ተብሎ ነው የሚቀመጠው። Exercise ውስጥ ስትገቢ ግን መጀመሪያ የምተነፍሽው የዛን ያህል ከነበረ exercise ኡን ስትሰሪ ግን ምን እየሆነ ይሄዳል? ያቺ ቁጥር እየቀነሰች ትመጣለች። ምክንያቱም lung ሽ አየር የመያዝ አቅሙ ከፍተኛ ይሆናል፣ ይጨምራል።
ይጨምራል።
በአንድ ጊዜ የምትስቢው አየር በቃ ለሰውነትሽ በቂ ይሆናል። Even የልብ ጡንቻዎች ሲጠነክሩ አንዴ ፓምፕ የሚያደርጉት የልብ የደም መጠን ለሚፈለገው የሰውነት ክፍል በደንብ መድረስ ይችላሉ። እና እነዚህን ለውጦች እያገኘሽ ነው የምትሄጂው። Acute chronic የሚሆነው ወይም ለምሳሌ biceps ኡ ጡንቻ ስሰራ እንደዚህ እየተወጠረ ይሄዳል አይደል? እየተወጠረ ይሄዳል። ከዛ ሻወር ሳረግ ይወርዳል። የዚህ ጥርቅም ነገ ላይ biceps ጡንቻዬ ልክ እንደወጠርኩት አይነት ስሜት እንዲሆንና እዛው እንዲቀር ያስችለኛል ማለት ነው። ስለዚህ ሁልጊዜም ትንሽ ከፍ ከፍ እየጨመርን እየጨመርን ለምንፈልገው የሰውነት ክፍል፣ ለምንፈልገው ዓላማ የሚውሉ exercise ኦችን እየሰራን ስንሄድ physically ከምታዩ በላይ ትልቅ በጣም ጥሩ ነው።
ብዙ ጥቅም አለው። እና even ከጤና አኳያ ስታየው ሰውነታችን ከሚወስደው ኦክሲጅን I think 25% ወደ brain ኣችን ነው የሚሄደው። እና so brain ህ ኦክሲጅን ሲያገኝ በጣም relax ታደርጋለህ። ከዛ በተጨማሪ hippocampus የሚባል የ brain ክፍል አለ እና ያድጋል፣ ያሳድጋል፣ በጣም relax እንዲያደርግ ያደርገዋል። እና ያ በራሱ ደግሞ ምን ይጨምራል? Memory። በጣም ነው የሚገርም፣ memory even ያሳድጋል።
ምንድን ነው መሰለሽ፣ ስፖርቱን አሁን ምናልባት ብዙዎቻችንን ከ survival አኳያ ኮቪድ አስተምሮን የሄደ ትልቁ የ exercise ን benefit ኮቪድ በደንብ proof አድርጎት የሄደ ይመስለኛል። እንደውም በከተማችንም በተለይ በምንኖርባት አዲስ አበባ ላይ ያለው የሰው እንቅስቃሴ ላይ የፈጠረው ከዛ በኋላ radical ለውጥ አለ። ከተማችን ላይ በጣም እጅግ ብዙ trainer ኦች create ተደርጓል። በጣም ብዙ ጂሞች።
እንደ ፋሽን ሆኗል።
በቃ አዎ፣ በጣም ነው ደስ የሚለው። ምክንያቱም አንደኛ ይሄንን ያመጣው መረዳት፣ ሰው የስፖርቱን መረዳት ውስጥም እየገባ ነው። As a profession ም ደግሞ እንዳልኩሽ ነው። በጣም እጅግ በርካታ የአካል ብቃት አሰልጣኞች ተፈጥረዋል። ከሌላው ሙያም ደግሞ በጣም የኛ ለየት ይላል። ገንዘብ ታገኝበታለሽ፣ ጤናሽን ትጠብቂበታለሽ። ለጤና ያገኘሽውን ገንዘብ ለሐኪም ቤት spend የምታደርጊበት መንገድ በጣም less ነው። ምክንያቱም ሁሌ ጤነኛ ሆነሽ እንድትቆይ exercise ውስጥ ስላለሽ። እና ከዛ ውጪ የ confidence እንትን ምንም እርካታ አለው። ለምሳሌ እኔ ጋር መተሽ አንቺ ሰርተሽ ደስ ብሎሽ ስትሄጂ በቃ የኔ እንትኔ እዛ ጋ ነው፣ ከማገኘው ነገር በላይ ይሄኛው እርካታ ይሰጠኛል። የሆነ blood pressure ያለበት ሰው፣ diabetic የሆነ ሰው፣ የሆነ obese የሆነ ሰው መጥቶ ሲሄድ ሰርቶ ተለውጦ ስታዩ ከዚህ በላይ ምን አለ? ለነፍስም ለስጋም ትሰሪያለሽ ማለት ነው። ለነፍስ ምንድን ነው? ያው support ስለምታረጊ፣ support ማድረግ ደግሞ ትልቁ ነገር ሰው ልጅ ላይ የሚሰጠው እንትን አለ፣ credit የሚያሰጥሽ ነገር አለ። እና በአጠቃላይ የስፖርቱ እንትን በጣም ከፍተኛ ነው። ምንም excuse የለውም ስፖርትን ሰዎች አለመስራት። በቃ ምናልባት የዓለም አቀፍ ጤና ድርጅት 3 ቀን የሚል እንትን አለው። Nowadays ብዙ ነገሮችን የምናደርገው በኮምፒውተር ቴክኖሎጂን እየተጠቀምን ነው። አሁን እነዛ 3 ቀን እንኳን የሚሰራ ሰው ወደ 4 ቀን ወደ 5 ቀን ቢያሸጋግር ተብሎ ነው። ምክንያቱም የምንቀመጥበት
Lifestyle ኣችን ተቀይሯል አይደል? ከዘመናዊነት ጋር ተያይዞ አሁን ላይ I think ከተማ ላይ አኗኗራችን በጣም ተቀይሯል፣ lifestyle ኡ። ምክንያቱም በዚህ ሰዓት ስፖርት በጣም አስፈላጊ የሆነበት ምክንያት የድሮ ሰዎች ወይም አሁንም ገጠር አካባቢ የሚኖሩ ሰዎች ብዙ የመንቀሳቀስ እድላቸው ሰፊ ነው እና አበላላቸው እንደፈለጉት ቢሆን እንኳን ያለመወፈር፣ ብዙ የማቃጠል ነገራቸው ከፍተኛ ነው። ምክንያቱም በእግራቸው ይሄዳሉ፣ ፈረስ ይጋልባሉ፣ ህይወታቸው አጠቃላይ ስፖርት ነው። እዚህ ደግሞ ስታይ መኪና የሚነዳውም ይነዳል፣ የማይነዳውም ደግሞ በጣም ለአጭር ርቀት እንኳን በታክሲ ነው የምንንቀሳቀሰው። እና like ስፖርት መስራት ይሄ ጥያቄ ውስጥ የሚገባ ነገር አይደለም፣ ግድ ነው ብዬ አስባለሁ።
በቃ ቅድም እንዳልኩት ነው።
የ life አንዱ አካል ነው። ምግብ እንደሚያስፈልገሽ፣ ውሃ እንደሚያስፈልገሽ፣ መኝታ እንደሚያስፈልገሽ፣ አየር እንደሚያስፈልግሽ አንዱ መሰረታዊ ነገር ነው። ምናልባት basic need ተብሎ ልጆችም እያለን የተማርናቸው ትምህርቶች አሉ። መጠለያ፣ ምግብና ልብስ ሶስቱ ነገሮች ናቸው። Exercise ን በጣም ወሳኝ ነው። በአሁን ስፖርትንም ያው ጸሎት እንዳለ ሆኖ ጸሎቱ የመጀመሪያው ነው።
ስፖርት ጨመርክበት።
ከዛ ምግብ አለ፣ መጠለያ አለ፣ ልብስ አለ፣ ስፖርት አለ። እነዚህ በህይወትሽ ውስጥ በጣም mandatory ናቸው መሆን ያለባቸው። Especially ደግሞ ከስራ ሁኔታ አኳያ busy የሚያደርግ ነገሮች ላይ የምንውል ሰዎች፣ በጣም ተቀምጠን የምንሰራ ሰዎች እዚህ ላይ በጣም ትኩረት መደረግ መቻል አለበት። ዛሬ የምንሰራው ነገር make እንኳን ስታደረጊ ነገ spend ለማድረግ ከሆነ የምትሰሪው useless ነው። ዛሬን የምትሰሪው ነገ ለጤና ለሕክምና spend ለማድረግ ከሆነ የምትሰሪው which is not fair። ዛሬ የምትሰሪው ነገር ዛሬንም እየተጠቀምሽ fully መኖር አለብሽ ነገንም ጤናማ ሆነሽ ለመኖር። እና አንዳንዱ ሰው ስራው ላይ በጣም ያተኩራል፣ make ያደርጋል ገንዘብ፣ ከዛ በኋላ ህንድና ታይላንድ፣ ቻይና ምናምን ለሕክምና Spend ያደርገዋል።
ለሕክምና ደግሞ ትበትነዋል።
ስለዚህ ያ መሆን የለበትም። በተለይ leader የሆንን ሰዎች፣ በጣም ትልቅ ገንዘብ make የምናደርግም ከሆነ፣ company ዎች ያሉን ሰዎች ለምንድን ነው በዛ ደረጃ ለራሳቸው ጊዜ የማይሰጡት? Even politically lead የሚያደርጉም ሰዎች ራሳቸው ምንድን ነው መሆን ያለባቸው? They have to be fit፣ fit መሆን አለባቸው። ጤና በቃ ለማገልገል የወጡበትን እንትን ምን ማለት አለባቸው? Fully ማገልገል አለባቸው። በጤና እክል ምክንያት ከሱ ማገኘውን እውቀት፣ ከሱ ማገኘውን አገልግሎት ማጣት የለብኝም። ሌላው ይቅር አንድ ሰው exercise ሲሰራ ለራሱ ብቻ አይደለም። ምናልባት ሰዎች ያስባሉ ለእኔ ነው የምሰራው፣ ለራሴ ነው የምሰራው ብለው የሚያስቡ ሰዎች ይኖራሉ። አይደለም። እኔ አሁን ስፖርት ስሰራ ለቤተሰቤ ስል ነው የምሰራው። ቤተሰቤ ጋር ጤናማ መሆኔ ቤተሰቤን ሁሌ ደስተኛ አድርጎ ያቆያል።
Take care እንድታደርግ፣ exactly።
አዎ፣ እኔ ስፖርት ስሰራ ሕክምና ቦታ ሄጄ የሚይዘውን ጊዜ ሌላ በጣም በከባድ ሁኔታ ታሞ የመጣውን ሰውዬ ጊዜ ይሻማበታለሁ። ዶክተር እንዳያገኝ እኔም እገዛ እያደረግኩለት ነው። ከመድኃኒት አኳያም በህመሜ አለመስራቴ የሚያመጣብኝ ገንዘብ spend አድርጌ የምገዛውን እንትን መድኃኒት ምናልባት እኔ ስፖርቱን ብሰራ ያ መድኃኒት ለአንዱ ሰው ሊጠቅም ይችላል።
ለሌላው ሰው ይገርማል።
አገልግሎቱን አዎ፣ አገልግሎት ሰጪ ተቋም ላይ የሚሰራ አንድ ለምሳሌ ክፍለ ከተማ ሊሆን ይችላል፣ መስተዳደር ሊሆን ይችላል፣ ወይ የሆነ company ውስጥ የሚሰራን ሰው አንቺ ቀጠሮ ይኖርሽና ለቀጠሮ ስትሄጂ ታሞ ቀርቷል ይባላል።
አላውቅም።
ገንዘብሽን፣ ጉልበትሽን፣ ብዙ ነገር spend አድርገሽ እዛ ሄደሻል። እሱ inactive በመሆኑ፣ exercise ባለማድረጉ፣ በተለይ chronic ምንድነው non communicable disease ኦች ተይዞ pressure ሊሆን ይችላል፣ ደም ግፊት ሊሆን ይችላል፣ obesity በሱ ምክንያት ሲቀር ያንቺንም ነው። ግን ጤናማ አኗኗር ጀምሮ እየሰራ ከሆነ ያንቺን ገንዘብ፣ ያንቺን ጉልበት፣ ያንቺን ብዙ ነገር ያተርፋል። Even የምትፈልጊውን አገልግሎት በአጭር ጊዜ እንድታገኝም ጭምር እንዲሰጥሽ ሁላ ይሆናል። ስለዚህ ስፖርትን የሚሰራ ሰው፣ የአካል ብቃት እንቅስቃሴን የሚሰራ ሰው ለአንድ ለራሱ አይደለም፣ ለራሱ እንኳን ባይል ለሌሎች ሲል መስራት አለበት። እኔ አሁን ልጆች አሉ። ስፖርቱን የምሰራው አንድም ለልጆች
ለልጆች የተሻለ ሰው መሆን
መሆን ስላለብኝ ነው። I have to see የእነሱን dream፣ እኔ dream የማረጋቸው ልጆችሽን አሁን dream የምታደርጊላቸው ነገር አለ አይደል? ጤናማ ስትሆኚ፣ ጥሩ አቋም ሲኖርሽ ነው የእነሱን የሆነ ቦታ መድረስ አለባቸው ብለሽ የምታስቢውን የምትደርሺው። የእኛ እናትና አባቶች ስፖርት አልነበረም እንደዚህ ያደረጋቸው፣ life ኡ ነበር።
Life style ኣቸው።
Walk ያደርጉ ነበር ረዥም distance። ስራቸው በጣም aggressively ጉልበት የሚጠይቅ ነው። ስለዚህ ምን አይሆንም፣ የሚያገኙትን ምግብ እንዳሁኑ bulk የሚያደርግሽ ወይም የሚያስወፍርሽ ምግብ አልነበረም። ጤናማ ምግብ ነው ያኔ የነበረው። አሁን የምትመገቢው ምግብ ደግሞ excess ሲሆን ቁጭ ይልና አንቺን እያወፈረ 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 የብዙ ነገር መጠራቀሚያ ያደርግሻል። ያኔ ግን ይቃጠላል። በሚሰሩትም ስራ እንዳሁኑ artificial ምግቦችም አልነበሩም። ስለዚህ አሁን ላይ በቃ ሰው ማመንታት የለበትም። ለራሱ ጊዜ የሚሰጥበትን ለስፖርት የሚሰጠውን ጊዜ ማመንታት የለበትም። በቃ የትኛውም ቦታ ላይ እዚህ አሁን ቁጭ ባልንበት ራሱ ሌላው ይቅር office exercise tea hour ወይም ሻይ ሰዓት የሚባለው ነገር አሁን እየቀረ ነው። ባደጉት ሀገር exercise time ነው የሚባለው። Coffee time ኡ coffee ውን በ cup አድርጎ አጠገቡ ሊያደርግ ይችላል። ግን ልክ break የሚወስድበትን ምንድን ነው የሚያደርግበት? ተነስቶ stretch ያደርጋል፣ walk ያደርጋል። ለምን? Blood circulation እያንዳንዱ ሰውነት መንቀሳቀስ ስላለበት። እና በዚህ ደረጃ ሌሎቹ አድጓል። እኛም ደግሞ አሁን ባለን ደረጃ እየሄደ ነው፣ ጥሩ ነው። ግን still ፍላጎቱ ቢኖር ደግሞ ምን አሰራሩ እንዴት ነው ምናምን የሚለው ደግሞ እሱን ደግሞ እያጠራ እንሄዳለን ማለት ነው።
በጣም ደስ ይላል። ምን አይነት insight ፈጠርክብኝ መሰለ? በተለይ ምንሰራው ለራሳችን ብቻ አይደለም ስትል በየትኛውም መልኩ አሁን እኛ ስፖርት ላይ የሚያተኩር፣ አበላሉ ላይ የሚጨነቅን ሰው ራስ ወዳድ ወይም selfish ብለን ነው የምናስበው። ግን ይሄ ሰው selfless ነው አሁን ሲገባኝ፣ because እኔ የተሻለ ስሆን ነው በዙሪያ ያሉትን ሰዎች መጥቀም የምችል።
በትክክል በትክክል።
እኔ ጤናዬ ካልተጠበቀ፣ እኔ ህይወቴ ካልተጠበቀ የሌላው ሰው ሸክም ነው እኮ መሆኑ። ወደድኳችሁ ልል አልችልም። እኔ የተሻለ በመሆኑ ውስጥ ግን መጥቀም ባልችል at least ሸክም አልሆንም አይደለ?
መሆን
ይሄ ትልቅ ነገር ነው። ራስን የመውደድ concept ኣችን ራሱ አተያዩ ትንሽ መስተካከል አለበት።
ራስ መውደድ ማለት መንጠቅ እና ለአንቺ የተባለውን ነገር ወስጄ መጠቀም
ራስ ወዳድ መሆን አይደለም።
ራስ መውደድ ማለት ራስሽን መጠበቅ ነው።
ስትጠብቀው
ይሄ ተክለ ሰውነትሽ የምትኖሪበት ነው። በነገራችን ላይ ቤታችንን ቆንጆ አድርገን እንይዛለን። ሶፋውንም፣ ቀለሙንም፣ painting ኡንም ምናምን ቆንጆ አድርገን እንይዛለን ብዙዎቻችን። መኪናም የተሻለ መኪና ለመግዛት ምናምን ምናምን እንላለን። How about የምትኖሪበት? አንቺ የምትኖሪ በዚህ ተክለ ሰውነት ውስጥ ነው፣ ባለሽ አቋም ውስጥ ነው። So እያንዳንዱ ኦርጋኖችሽን መንከባከብ ያስፈልጋል። Exercise በማድረግ፣ ቆንጆ የተመጣጠነ ምግብ በመጠቀም፣ በቂ እረፍት እያደረግሽ እንዲህ መጠበቅ አለብሽ። ራስ ወዳድነት ማለት የሰው መንጠቁ ብቻ አይደለም። በዚህ ሰው መረዳት መቻል አለበት።
Exactly። ስለዚህ ለሰው በረከት ነው የምትሆነው፣ ሸክም አትሆንም።
አትሆኝም። በቃ ራስሽን ስትወጂ ለሌላው የምትሰጪው አገልግሎት ያው አሁን ይህንን ፕሮግራም የሚያይ ሰው ከዚህ የሚማረው አንቺ ጤናማ ሆነሽ ይህን መስራት ስትችይ ነገር ስለቻልሽም ጭምር ነው።
አለ አይደል? ስለቻልኩኝ ነው።
ስፖርቱን ስለምትሰሪ የተሻለ ነገር ለማቅረብ ትሞክሪያለሽ። ስለዚህ በዚህ ውስጥ አንድ ነገር ሲማር ሲጠቀም that's it፣ በቃ ሌላ ነገር የለውም። እና ከ self እንትን ብቻ መወጣት አለበት። ስፖርትን የሚሰራው
ለማህበረሰብ ለብቻ አይደለም።
ለብቻ አይደለም። ዶክተር ሆኖ exercise ካላደረገ ነገ patient ኡ ሲፈልገው ራሱም የለም።
ስለዚህ ማገልገል
ማገልገል አይችልም ማለት ነው። ስለዚህ ማገልገል ስንል ደግሞ effectively to the maximum ማገልገል አለ። ለምሳሌ ቢሮ ገብተሽ አንድ ሰዓት የአንድ ሰዓቱን ስራ በ30 ደቂቃ clear አድርገሽ ከሰራሽ extra time አለሽ ማለት ነው። ሌላ ስራ ትሰሪበታለሽ። ማትንቀሳቀሽ ከሆነ ደግሞ የአንድ ሰዓቷን ስራ 2-3 ቀን ትፈጃለሽ ማለት ነው።
ይገርማል። በጣም ደስ ይላል። እንግዲህ ብዙ ጊዜ ሰዎች ስፖርት ይጀምሩና በተለይ ደግሞ አሁን በውጭ ዓለም ምን አይነት ነገር አለ፣ ይህ አዲስ ዓመት ሲመጣ ከአዲስ ዓመት resolution ጋር ተያይዞ January ላይ በጣም ብዙ ተመዝጋቢ ይበዛል። እዚህም ሀገር እንደዚህ ነው መሰለኝ፣ መስከረም ላይ ምናምን ሁሌ አዳዲስ ነገሮቻችን እቅዶቻችን ከአዲስ ዓመት ጋር ነው የምናጠጋጋቸው እና ከዛ የተወሰነ ድረስ የሄዱና ከዛ ደግሞ ወደኋላ ይመለሳሉ። ያ ደግሞ በጣም ከባድ የሆነ ከጤናም ከ fitness ም አኳያ effect አለው ብዬ አስባለሁ። እና ጀምረው የሚያቆሙ ሰዎች ምንድን ነው ጉዳቱ?
አዎ፣ በሚገርምሽ ሰኞና አዲስ ዓመት የሚቀጥለው ወር እነዚህ ብዙዎች ዛሬን ሰኞ ማድረግ እንችላለን።
ብዙ ሰው
ዛሬን 2018 ማድረግ እንችላለን።
Time is now አይደል?
የተሻለውን ቀን ዛሬ ነው። ከዛሬም ደግሞ right now አሁን You don't know፣ ነገውን አታውቂውም።
አሁን ነው።
Guarantee የምትሆኝው አሁን currently ያለንባትን እንጂ even after 5 minutes we don't know ምን እንደሚመጣ። ስለዚህ ሁል ጊዜም የተሻለው ቀን ዛሬ ነው። ሰዎች ፕላን ሲያደርጉ አንድን ሰኞ ያልፋሉ፣ ሌላ ሰኞ ይመጣል። ምንም በቃ ሌላው ነገር ላይ እንደዚህ ፕላን ቢያደርጉ ጥሩ ነው። Like ምግቡ ላይ አይ ዛሬ አልበላም ሰኞ ነው፣ ልክ እንደሱ ማየት መቻል አለባቸው exercise ን። እና ከተጀመረ በኋላ አንዳንዱ ከጀመርኩ በኋላ ስተወው ምናምን ይላል። በቃ ጀምረው።
ለምን ስለመተው እናቅዳለን?
ስለመተው ለምን እናቅዳለን? መያዝ በቃ መስራት ከሆነ፣ ስፖርቱ እንደሚያስፈልገኝ ከተረዳው ለምንድን ነው ስለማቆም የማስበው? እንደዚህ አይነት mentality መኖር የለበትም። ከጀመርኩት በቃ continuously መቀጠል አለበት። የኔ አካል ነው፣ እሰራለሁ ብሎ ማቀድ ነው ያለበት። ጀምሮ ከተወ ያው ጀምሮ የሚያገኘውን benefit the other way round ይመጣለታል ማለት ነው። ስትሰሪ ቅድም አሁን ያልነው mental health አለ፣ social አለ፣ physical ኡ አለ። እነዚህን አግኝተዋል አይደል? በብዙ መንገድ እነዚህን benefit ኦች አግኝተዋል። የጡንቻዎቹ፣ የሳምባው፣ everything እንደዚህ አይነት ነገር አግኝተዋል። So ሲተውስ maybe fat lose አድርጎ ምን ብሎ ምን ብሎ ጨርሶ እንትን ብሏል። ሲተውስ of course ሲተው የራሱ የሆነ የሚመለስ አለው። Principle of training ላይ reversibility የሚባል ነገር አለው። Principle of reversibility፣ ያ ማለት ምንድን ነው? የምታገኘውን ከ exercise የምታገኘውን ጥቅም መልሶ ያሳጣል። ውለታ ላይኖረው ይችላል ስፖርት ላይ። በቃ ሁል ጊዜም የትኛው ጋር ምን እንደምታገኝ አታቂም። እንትን ሁል ጊዜም አዲስ ነገር ነው እያገኘሽ የምትሄጂው በ life ውስጥ ስፖርትን ስትሰሪ ማለት ነው። ስታቆሚ ግን you know it፣ አንደኛ gain ታደርጊያለሽ፣ depression ኑ ይመጣል፣ stress ኡ ይመጣል፣ እንትን የተለያዩ fat gain ማድረግ ማለት ይመጣል። ያም ደግሞ የሚሆነው ለምንድን ነው? ያ ቅድም ሆርሞን መንጭቶ እንዲህ mood ኣችን ያስተካክላል ያላቸው ነገሮች አሁን ይቆሙበታል። ያኔ exercise ስትሰሪ burn የምታደርጊው ነገር አሁን ይቀራል። የምትመገቢው ነገር ቁጭ ነው የሚለው። ለምሳሌ ባንክ ያስገባሽውን ገንዘብ business run የሚያደርግ ከሆነ ገንዘቡ ምን ይሆን ወጣ ገባ ይላል፣ ወጣ ገባ ይላል። ዛሬ 100 ካለ ነገ 80 እንዲህ እንዲህ አይደለ? አዲስ ነገር Flow ይኖረዋል።
flow አለው።
Whereas በቃ እያመጣሽ ከሆነ ቦታ ዝም ብሎ የሚገባ ከሆነ ገንዘቡ ምን እያለ ነው? እየጨመረ ነው የሚመጣው እንቅስቃሴ ከሌለው። Opposite ኡ ደግሞ ምንድን ነው የሚሆነው? ምግብ exercise ኡን ትተሽ ምግብ ብቻ ስትመገቢ ምግብ የሚፈልገው percent አለ፣ በቀን የሚያስፈልገሽ ካሎሪ መጠን ስላለ ከዛ በላይ ከሆነ ካሎሪ ምን እየሆነ ይላል? Stored እየሆነ ይሄዳል። ወደ fat accumulation ይጨምራል። ያ ደግሞ የ fat መጨመር ደግሞ ጤና ላይ የሚያመጣው effect አለ። ዋናው ትልቁ ለተለያዩ በሽታዎች መነሻ የሚሆነው ስብ ነው። ስለዚህ ለመጀመር ስናስብ ማቆምን totally ማሰብ የለብንም። በቃ ከተጀመረ በቃ መስራት ነው። እንደውም ስፖርቱን as a medication መውሰድ አለብን። አሁን መድኃኒት ለምሳሌ ይሄ መድኃኒት ለዚህ ተብሎ ይሰጥሻል አይደል? Even በ schedule ደረጃ scheduled መሆን አለብሽ። Every 24 hours መድኃኒቱ ውሰጂ ተብለሽ ከተሰጠሽ exercise ም እንደዛው every 24 hours ወይ 48 hours መስራት አለብሽ ከተባለ እንደዛ ነው regular ጠብቆ መሰራትም ያለበት እንደ መድኃኒት። ምክንያቱም ሰውነትሽ 24 ሰዓት ካረፈ እንደየስፖርቱ አይነት እንደ አላማሽ አኳያ ያንን ጊዜ ጠብቆ መሰራት መቻል አለበት። ይሄ commitment ይጠይቃል እና በቃ መጀመርና መጀመር፣ ስለማቆም መታሰብ የለበትም።
ይጠይቃል። መታሰብ
መተንፈስ እናቆማለን unless የሆነ ችግር ካልገጠመ እና በቃ መተውን የሚባለውን ነገር ከአይምሮ ውስጥ
ከአይምሯችን ውስጥ ማውጣት አለብን። ምናልባት ከዚህ ጋር እያይዘህ እንድታነሳልኝ የሚፈልገው እንዳልከው አሁን መድኃኒት ሲሰጥህ በባለሙያ አይደል በ24 ሰዓት ውስጥ ይህን ያህል ውሰድ ትባላለህ እና ብዙ ጊዜ እኛ በተለምዶ ነው ምንሰራው። እኔ ለምሳሌ እመጣለሁ አንተ ጋር እና trainer የለኝም፣ ዝም ብዬ ነው የምሰራው እና የፈለግኩትን የመሰለኝን ነው የምሰራው። እና በባለሙያ መስራትና ዝም ብለህ ደግሞ በራስህ መስራት ያለው ልዩነት ምንድን ነው?
እንግዲህ ምንድን ነው፣ ሁለቱም የሚወሰነው የሚሰራው ሰው ላይ ነው። ለምሳሌ አንቺ exercise ኡ gym ስትመጪ ወይም ስፖርት ማዘውተሪያ ቦታ ስትሄጂ ያለሽ እውቀት የምትፈልጊው ዓላማ ጋር እና የራስሽ የ motivation level ይወስነዋል። ለምሳሌ የአንቺ motivation ኑ ውጫዊ motivation ነው ወይስ የውስጣዊ motivation ነው ያለሽ? ውስጣዊ motivation ካለሽ ሁል ጊዜ አዲስ ነገር ለማወቅ dig ታደርጊያለሽ። ለምን እንደምትሰሪ እየተረዳሽ ትሄጃለሽ። ለማወቅ ትጥሪያለሽ። ራስሽ ላይ መስራት ትችያለሽ። Especially ካለው ቴክኖሎጂ ጋር አብሮ የሚሄድ ነገር ካለ ራስሽን ማብቃትም ትችያለሽ። በሌላ መንገድ ደግሞ አሰልጣኝ የሚያስፈልግባቸው ሁኔታዎች አሉ። በተለይ case ኦች ካሉ፣ ለምሳሌ ከ pressure ጋር፣ ከ diabetic ጋር፣ ከ back፣ ከአጥንት ጋር ተያይዞ የተለያዩ የጤና እክሎች ካሉ ያንን ምንድን ነው የሚደረገው? የአካል ብቃት አሰልጣኙ ሊኖርሽ፣ personal ሊኖርሽ ያስፈልጋል። ያም ደግሞ ምንድን ነው መጥኖ እንዲሰጥሽ፣ experience ከሌለሽ form አነሳስ ሊሆን ይችላል፣ አሰራር ሊሆን ይችላል። Load ኡን ከመለካት፣ ማሽኖችን ከማስተዋወቅ አኳያ ትልቅ ሚናን ይጫወታል አሰልጣኙ ማለት ነው። ስለዚህ እንዳልኩሽ በአንቺ ላይ የተመሰረተ ነው። የአንቺ የእውቀት level፣ የአንቺ የ motivation level፣ የአንቺ አላማ ጋር አኳያ ራስሽ ላይ የተወሰነ ነው። ስለዚህ እኔ በጣም እንቅልፋም ነኝ ብለሽ የምታስቢ ከሆነ ምን ይፈልጋል? የሚቀሰቅስሽ ሰው ይፈልጋል። ይሄ ውጫዊ እሱ በሚሰጥሽ motivation፣ ለምሳሌ በመስራትሽ bravo ብሎ reward የሚያደርግሽ ከሆነ፣ ለምሳሌ አሁን እግር ኳስ ውድድርን ስትመለከቺ trophy ብቻ ለማግኘት ብቻ የሚሄዱ አሉ። Trophy ውን ማግኘት እዛ ሊያደርሳቸው ይችላል። More ግን ከ trophy ው በላይ ደግሞ ይሄ ከውስጥ ወጥቶ trophy ው ስላለ ሳይሆን እዚህ ጋር ከውስጥ
ሂደቱን አይደል መውደድ በቃ።
ሂደቱን መውደድ፣ እሱን ስትወጂው ደግሞ የበለጠ የምትፈልጊው ጋር መድረስ ትችያለሽ። ስለዚህ ስንፍና ካለ፣ experience ኡ ከሌለ ምናምን of course ያስፈልጋል።
አሰልጣኝ ያስፈልጋል።
አሁን እኛ ጋር የምንሰራው ምንድነው? እያንዳንዱ ሰው ሲመጣ form ይሞላል።
የምታስሞሉት form አለ።
አለ፣ form አለ። Detail ስለ አንቺ ይጠይቃል፣ አላማሽን ይጠይቃል። ከዛ በኋላ ከአሰልጣኝ ጋር ትገናኛለሽ። አሰልጣኙ body assessment ይወስድልሻል። ካለሽ experience አኳያ ይህን ይህንን ስሪ የሚል guide ያደርግሻል። That's basic ነገሮች ናቸው የሚያሳዩሽ። ያው ብዙ ጂም ላይ አለ ብዬ አስባለሁ እነዚህ ነገሮች፣ ያው ከልምድ ማለት ነው። አይ እኔ ከዚህ በላይ beyond this እንዲፈልጋለው የሚል ሀሳብ ካለ ደግሞ ምን ይደረጋል?
አሰልጣኝ።
Individually personal ትይዣለሽ። እያንዳንዱ ኪሎሽ፣ የምታነሺውን ኪሎ በቁጥር ያሰፍርልሻል፣ ፕሮግራም ያወጣልሻል። በቀን አንድ ሰዓት ከኔ ጋር ትቆያለሽ ይልሻል። የምትሰሪውን ስራ ያውቃል፣ ያንቺን አቅም ያውቃል። ከዛ እያንዳንዱ step ኦችሽ ላይ እሱ አለ። Personal ከሚለው ቃል አኳያ personal የግልሽ በቃ አንዱ ሰዓት he has to spend ከአንቺ ጋር spend ማድረግ አለበት። Form እያስተካከለ፣ motivate እያደረገሽ፣ አስፈላጊውን exercise ለምትፈልጊው ነገር እየሰጠሽ መቆም መቀጠል አለበት። የአንቺን ደካማ ጎን ማወቅ አለበት። የአንቺን ጥንካሬ ማወቅ አለበት። Even የአንቺን lifestyle ም ጭምር ማወቅ አለበት። Aggressive የሚያደርግሽ ምን ስትሆኚ ነው? ለምሳሌ አንቺ ደስ የሚልሽ ምን ሲሆን ነው? ለምሳሌ የሚያስደስትሽንም ነገር ማወቁ እሱ በቃ በዛ ለምሳሌ እኔ ቤቴ ከልጆቼ ጋር ስሆን ያዝናናኛል ብትይው፣ በቃ ስትመጪ እንዴት ነሽ ምናምን፣ ልጆችስ ደህና ናቸው ምናምን ሲልሽ oh, he care about me ትያለሽ፣ ወይም ስለ እኔ በደንብ ያን ምን ያደርግሻል ሁሌ exercise ላይ
አንተን ለመርዳት አይደል ይቀለዋል የበለጠ። ሳይኮሎጂም አለው ማለት
አለው። በቃ እንድትመጪ ያደርግሻል።
ያደርግሃል።
ገብቶሻል? ያ ለትልቅ advantage አለው personal መያዝና መስራት። ያ ማለት one to one program designed በሆነ መንገድ፣ ይሄ ዝም ብለሽ ሲያልፍ 10 ኪሎ አግኝቶ እንቺ ይሄን አርጊ የሚል ሳይሆን፣ ወይም ልክ treadmill ኡ ክፍት ሲሆን ነይ እዚህ ጋር ውጪና ሩጪ የሚል ሳይሆን፣ በቃ even አንቺም ፕሮግራምሽ የምታቂ፣ በሳምንት strength የምን የምንድን ነው የምሰራው፣ cardio ስ ምን ያህል ደቂቃ ነው የምሰራው የምታቂው። እሱ እንኳን ባይኖር ያችን ወረቀት ይዘሽ ራስሽም ራሱ travel ታደርጊያለሽ አይደል? አሁን travel ስታደርጊም ደግሞ ምንድን ነው ያንን ፕሮግራም ሄደሽ ለአንድ trainer ውጪም ላለ ሰው ብትሰጪ ምንድን ነው ማለት ነው፣ እሱን አይቶ የሚያሰራበት ፕሮግራምሽ ይቀጥላል ማለት ነው። እና trainer መኖሩ ምንም ጥያቄ የለውም። ግን ግዴታ የማይሆንባቸው ቅድም ያልኩሽ የራስሽ አቅም፣ የራስሽ እውቀት፣ የራስሽ ራስሽን የመውደድ አቅም፣ experience፣ እነዚህ ካሉ ምንም እንትን የለውም።
ብዙ ጊዜ ሰዎች እንግዲህ ስፖርት ሲሰሩ የየራሳቸው ምርጫ አላቸው። እኔ በግሌ bike በጣም አድናቂ ነኝ ታውቃለህ።
ከዛ ቁጭ ብለን ከስፖርት በኋላ ያው መቼም ትጠያየቃለህ አይደል? የትኛው ስፖርት ነው አሪፍ ምናምን፣ አይ እሱ እኮ አይሰራም፣ ይሄ እኮ ዝም ብሎ ነው የሚባል አስተያየት ትሰማለህ። እና ምን አይነት ስፖርት ነው ሰው መስራት ያለበት? እኔ በግሌ ምናምን አለው ስመጣ ቅድም እንዳልኩ enjoy ማድረግ ፈልጋለሁ። ካልወደድኩት የመቀጠል tendency በጣም ዝቅተኛ ነው የሚሆነው። መውደድ መቻል አለብህ። ምክንያቱም lifestyle መሆን መቻል አለበት ብለህ ካልክ እየጠላኸው አትቀጥልም፣ ምንም ያህል ጥቅም ቢኖረው። እና ምን አይነት ስፖርት ነው መስራት ያለበት?
አዎ፣ እንግዲህ ሰዎች በመጀመሪያ ያው የተለያየ ዓላማ ይዘው ይመጣሉ። ዓላማው ጤናውን ከማሻሻል አኳያ ሊሆን ይችላል። Stress relief ለማድረግ ሊሆን ይችላል። Body weight gain ለማድረግ፣ muscle gain ለማድረግ ሊሆን ይችላል። Body fat ወይም የሰውነት ስብን ለመቀነስ ይሆናል የሚመጣው። ሲመጣ ግን በጂም ላይ፣ በተለይ ጂም ላይ ሲመጣ የምትወጂው ነገር ይጠየቃል። ምንድን ነው የሚያስደስትሽ ስፖርት ይባላል። እና የሚያስደስትሽ ሩጫ ከሆነ ሩጫውን ከሚያስደስትሽ ነው የሚጀመረው። Bike ም አሁን እንዳልሽው አንቺ bike በጣም የምትወጂ ከሆነ bike ኡን እንድትሰሪ ይደረጋል። Cross trainer ላይ ወይም aerobics ላይ ወይ circuit ይህንን ነው የምወደው ካለ ያ ሰው ቅድሚያ environment ኡንም adapt ለማድረግ፣ exercise ውስጥ ለመቆየት ቅድሚያ መስራት ያለበት የሚፈልገውን፣ የሚወደውን። ከዛ በኋላ ለምሳሌ bike ስትሰሪ የምትወጂው ከሆነ bike መስራት ምንድን ነው ያለው gain ብለሽ ስትመለከቺ more እንደው እንደ fat burn እንደዚህ ይሰራል ብለን ካልን አንዳንድ ጊዜም ደግሞ ከዛም አልፎ ወደ muscle burn፣ muscle ንም utilize እንዲቀንስ የሚያደርግ ነገር ካለው፣ ስለዚህ እዛ ጋር ስትሰሪ ይሄን ነገር ይሄኛውን part ምን ማድረግ አለብሽ? ማጠንከር አለብሽ፣ እግሮችሽ ማጠንከር አለብሽ ብዬ እልሻለሁ። Aerobics ሁሌ የምትሰሪ ከሆነ፣ more lower body የሚንቀሳቀስ ከሆነ እዛ አካባቢ ያለውን የሰውነት እንትኖችሽን ልታጭ ትችያለሽ። እና strength exercise ወሳኝ ስለሆነ at least እነዚህን ስራዎች ስሪ ብዬ guide አደርግሻለሁ። ስለዚህ ሰዎች ከሚያውቁት ቢነሱ የተሻለ ነው። ከሚወዱትና አዎ፣ continuity የሚኖረው እንትኑ የሚኖረው ያ ሲሆን ነው።
ከሚወዱትና ከሚያውቁት።
አይ አንተ ለዓላማ weight gain ከሆነ የምትፈልገው ለ weight gain ህ በቃ weight lifting ብቻ ነው የሚጠቅምህ ብለን ሳይሆን ከመጀመሪያው ጠይቀን ነው። ሩጫ ከሆነ አዎ ሩጫው በዚህ በዚህ መንገድ እንዲህ ሊያደርግ ስለሚችል አንተ ይህን exercise በጎን ብትጨምርበት እያለን ብንሄድ የተሻለ ነው። አይ ሳይክል ብቻ ነው የማይጠቅም
እንቅስቃሴ የለም።
ምክንያቱም ሁሉም ምን ይፈልጋል? Energy ይፈልጋል። የተጠቀምሽውን energy ምን utilize ማድረግ ነው። መኪና ነዳጅ ሞልተሽው ብታስቀምጪው ምን ይሆናል? በቃ እንደዛው እንደ ታንከሩ እንደሞላ ነው። ስትነጂው ግን ምን እያለ እየጨረሰው ይሄዳል። ልክ እንደዛው ምግብም exercise ሰው ሲንቀሳቀስ የበላውን ምግብ ወደ ኃይል ምንጭነት ቀይሮ እንዲሄድ፣ እንዲቀመጥ፣ እንዲነሳ፣ እንዲያስብ የሚያደርገው የሚበላው ምግብ ነው እና ወደ ማቃጠሉም ጭምር ስለሚሄድ በዛ መንገድ መታየት ያስፈልጋል። እና let him do የሚፈልገው የሚወደውን ነገር እንዲሰራ አድርጎ ከዛ የሚያስፈልገውን ወጋ ማድረግ።
የምታስፈልገው በጣም ደስ ይላል። አልቴስ ጂም ሩጫ ያዘጋጃል መሰለኝ። ለስምንተኛ ዙር ነው ያዘጋጀው። እስቲ እሱ እንዴት ነው?
አልቴስ ሩጫ እንግዲህ ከተጀመረ ስምንት ዙሮችን አከናውኗል። Actually it's not ሩጫ ብቻ አይደለም፣ walk አለው። ታስቦም ሲጀመር አንድ የጂም አባላት walk 5 ኪሎ ሜትር ያደርጋሉ፣ 5 ኪሎ ሜትር ደግሞ ሩጫን ይሮጣሉ ነው። Exercise ኡ ለማሳየት የሚፈለገውም የሚችል ይራመዳል፣ ይሮጣል፣ የማይችል ይራመዳል። በዛ ውስጥ ደግሞ ይሄ social ትልቁ ያለን ነገር social capital አይደል? እኛ ያለን በጣም ትልቁ ነገር ቡና እንጠጣ ብለሽ የሚሆን ተገናኝተሽ ስታወሪ የጎረቤት እንትናሽ ይሄ ነው ትልቁ እንትናችን። ብዙ ሰዎች ወደ ሌላው ዓለም ሲሄዱ የሚቸገሩበት ትልቁና ወደ stress ውስጥ depression ውስጥ የሚገቡት አንዱ ይህንን ለምደውም ስለሚሄዱ ነው። እና ያንንም ከፍ ለማድረግ 5ቷ ኪሎ ሜትር walk ስታረጊ ስለ ቢዝነስ ታወሪያለሽ፣ ስለ ቤተሰብ ታወሪያለሽ፣ ስለ አካባቢሽ ታወሪያለሽ። ግን በዚህ walking ውስጥ የምታተርፊያቸው ብዙ ነገሮች አሉ። እና ስምንተኛ ጊዜ በዚህኛው አመት አድርገናል። Last year ግንቦት ላይ ነው። ዘንድሮ ደግሞ ለዘጠነኛ ጊዜ እናደርጋለን። ፍላጎቱንም ስናየው ከዚህ በፊት ከነበረው እየጨመረ ስንጀምር 120 ሰው ነው የተሳተፈበት።
እየጨመረ ነው።
አሁን እስከ 3500 ሰው በዚህኛው ሩጫችን ላይ join አድርጎን ልጁን ይዞ፣ ባለቤቱን ይዞ፣ ባለቤቷን ይዛ፣ ልጆቿን ይዛ፣ ጓደኞቻ ተጠራርተው ረዥም ዓመት ያልተገናኙ ሰዎች የተገናኙበት ሩጫ ነበረ። እና even ጊዜ አትሰጪም። ያንን walk ስታደርጊ ከልጆችሽ ጋር፣ ከባለቤትሽ ጋር ስትሄጂ፣ ከጓደኞችሽ ጋር ስትሄጂ ጊዜንም ከመስጠት አኳያ Quality time ይኖርሻል።
Quality time አይደል? ይኖርሃል።
ከልጆችሽ ጋር የምታሳልፊው ጊዜ walk አርገሽ ይዘሽ ሲደክሙ እዚህ ጋር አድርገሽ በቃ attachment ኡንም የበለጠ የሚጨምርበት ዝግጅት ነው የኛ የአልቴስ ሩጫ። ከሌላውም ሩጫ ያው ሞዴላችን መቼም አይካድም፣ ታላቁ ሩጫ።
ታላቁ ሩጫ።
እኔ በጣም ከሚገርም በላይ በጣም ደስ የሚለኝ team ያለበት፣ እኔ ከሌሎች ሀገራዊ እሴቶቻችን ለይቼ አላየውም። በጣም በቃ ባህል ነው የሚመስለኝ እና በጣም በጉጉት ነው የምንጠብቀው።
በጣም ትልቅ shift ነው ያመጣው። እውነት ነው።
አዎ፣ አስበሽዋል። አሁን ከቱሪዝም አኳያ፣ ከጤና አኳያ በጣም ብዙ በርካታ እንትኖች አሉት፣ እኛ የራሳችን ስለሆነ ብዙ ጊዜ ለራሳችን ለሆነ ነገር Value አንሰጥም።
ጥቅሞች አሉት። ብዙ ዋጋ አንሰጥም።
ከዚህ ሄዶ ሌላ ዓለም ላይ የሚሮጡ ለሩጫ የሚመጡ እንትኖች አሉ። አሁን ዘንድሮም የታየው ያ ነው። በጣም ብዙ ዲፕሎማቶች ነበሩ። በጣም ብዙ በርካታ foreigner ኦች ነበሩ። እና ይሄ ደግሞ ለቱሪዝሙም ሀገርን ከማስተዋወቅ አኳያ፣ እኛም ራሳችን እርስ በርስ ከመገናኘት አኳያ፣ ከስፖርት ከሚሰጠው value አኳያ ትልቅ ትልቅ ስራን እየሰራ ያለ ተቋም ነው የታላቁ ሩጫ በኢትዮጵያ። እና ከእሱ ጋር በቃ እኛ የእሱ ሞዴል አድርገን የመጣ ነው። ታላቁ ሩጫ በአመት አንዴ የተለያዩ event ኦችን ያዘጋጃል። እንግዲህ እንደ ሞዴል የምንወስደው እሱ ነው፣ ሌላ የለም። አቀራረቡን የራሳችንን አቀራረብ እናመጣለን እንጂ more የእነሱ በጣም የሚደነቅ ደስ የሚል ነው። እና dream ኤም ቅድም life ነው አይደለ? የኔን እንትን ወደዛ ሞዴል የሆነኝ አባቴ ነው። Life በራሱ ሞዴል ሆኖኛል አላልኩሽም? አሁን እዚህ ጋር ደግሞ ለሩጫው ማን ነው ብትይ ምንም ውሸት የለውም፣ ታላቁ ሩጫ ነው።
ታላቁ ሩጫ
ከእነሱ ጋርም የመስራት አጋጣሚዎች ነበሩኝ እና በቃ ያንን ሁላ ሰው አስተናግዶ፣ ያንን ሁላ ሰው manage አድርጎ ምናምን የሚሄዱበት መንገድ አልተወራለትም፣ ማለት በእኛ እንትን አልተነገረለትም።
ብዙ አልተነገረም።
Even የእሱን እንትን ከፍ ከማድረግ አኳያ ራሱ መስራት ይቀረናል። Individually የሆነም brand ከፍ ማድረግ ያለብሽ ነገር አለ አይደል? ሀገርንም ምሳሌ የሚሆን ስራ ስለሆነ ለምሳሌ social ብዙ ነገሮችን share እናደርጋለን አይደል? ይሄንን ብዙ share የምናደርጋቸው ነገሮች አሉ። ይሄ ግን በቃ የኔ ነው ብሎ ሰው ሁሉ መቀባበል መቻል አለበት ይሄንን event እና ትልቅ
ለነገሩ ሀይሌ እኮ ለብዙ ነገር ፈርቀዳጅ ነው አይደለ? በጣም አዳዲስ ነገሮችን በማምጣት በጣም ይታወቃል። በጣም በመድፈር እና ዋጋ በመክፈል ይታወቃል። እንግዲህ እናመሰግነዋለን።
በጣም በጣም። እና ወደፊትም ትልቅ ሆኖ በጣም በርካታ ሰው፣ በርካታ ቤተሰብ walk እያደረገ 5ቱን ኪሎ ሜትር እየተዝናና የሚሄድበት። በነገራችን ላይ የ gym client ብቻ አይደለም። የ gym client ኦች ቢያንስ ቢያንስ 10 ሰው እንዲያመጡ፣ ዘመዶቻቸው እንዲያጋብዙ፣ ምግብ ላይ ብቻ መገባበዝ በቂ አይደለም።
ጥሩ ነገርና
ጂም ላይ መገባበዝ አለ። ሻይ መጠጣት እንዳለ ሁሉ ጂም አብሮ መስራት አለ። እንደዚህ አይነት walking event ኦች ሲኖሩ ደግሞ walking event ኦች ላይ join አድርጎ አብሮ መሳተፍ አለና በጣም ደስ የሚል ፕሮግራም ነው ባለፈው የተከናወነውና በቀጣዩ ደግሞ እስከ 5000 ሰው አቅደናል። ከስፖርት አኳያ የሚሰጠውም ከዛ በኋላ ወደ ስፖርት የገቡ ሰዎች ብዙ ናቸው። እንደዚህ አይነት ነገር አለ እንዴ እኛ ጋር ብቻም ሳይሆን አካባቢያቸው ላይ በሚገኙ ጂሞች፣ ማዘውተሪያ ቦታዎች ላይ የተሳተፉበት ሁኔታ አለ።
እዚህም ፕሮግራም ላይ በርካታ ሰዎች ይመጣሉ። ታዋቂ አርቲስቶች፣ በስፖርቱ ያለፉ ብዙ በርካታ ሰዎች ይገኙበታል እና ደስ የሚል ሩጫ ነው። አልቲኤስ ሩጫ ነው የሚባለው፣ ግን አምስቱ walk ነው፣ አምስቱ ሩጫ ነው።
ደስ ይላል። በቀደም I think የ Big Loser orientation ላይ አይቻለሁ እና ምንድን ነው እሱ ፕሮግራም? አልቲኤስ ውስጥ ነው የሚሰጠው?
Big weight loser ሳይሆን በአማርኛው ትልቅ የክብደት መቀነስ ውድድር ነው ሰዎች ብለው የሚያስቡት። እሱ ግን አይደለም። Big body fat loser ነው። ምክንያቱም ሰውነታችን ፈሳሽ አለው፣ አጥንት አለው፣ ስጋ አለው፣ ጡንቻዎች አሉት፣ የተለያየ ነገር አለን ሰውነታችን ውስጥ። ስለዚህ የዚህ ፕሮግራም ዓላማው big fat body fat loser ነው። Muscle gain ማድረግ ይችላሉ፣ ጡንቻ መጨመር ይችላሉ። ግን አላስፈላጊ የሆነ ያው ስብ ከቆዳችንም ስር ሆነ ኦርጋኖቻችን አካባቢ መሰረታዊ ናቸው። የራሱ percentage ኦች አሉት ሊኖረን የሚገባ። ስለዚህ የማያስፈልገውን ስብ የመቀነስ challenge ነው። እዚህ ላይ ምንድን ነው ትልቁ ነገር? የእኛን ጂም ሰዎች ይህን ፕሮግራም ስናዘጋጅላቸው orientation ም ሰጥተናቸዋል። Orientation ኑ ምንድን ነው? ይህንን ዓላማ ለመምታት ምን ማድረግ አለብን ነው። ስለመጣሽ ብቻ body fat አትቀንሽም። Then እዛ ስትመጪ ደግሞ are you programmed? ስትመጪ አሁን የምትሰሪውን ነገር ታውቂዋለሽ። Daily planned ማድረግ አለብሽ። አመጋገብን ማየት አለብሽ። እረፍት እንደሚያስፈልግ ማወቅ አለብሽ። ብዙዎቻችን አናቅም። ስንመጣ ባዶ የሆነው ቦታ ላይ ምን እናደርጋለን?
ባዶ የሆነው
እንገባለን። ፕላን አላደረግንም ማለት ነው። ስለዚህ ወደ ጂም የሚሄዱ ሰዎች planned ማድረግ አለባቸው። ለምሳሌ እኛ ጋር የጀመርነው አንዱም ለሱ ነው። Of course ፕሮግራሞች ያሏቸው ሰዎች አሉ፣ በርካታ ሰዎች። ግን አንዳንዶቻችን ደግሞ ካለማወቅም እንዲህ እንዲህ አይነት ነገሮች ይፈጠራሉ እና እንዴት ነው planned ሁኑ፣ programmed ሁኑ። ስትመጡ ደግሞ effectively spend ማድረግ ያለባችሁን ሰዓት ጂም ውስጥ spend አድርጉ። የሆነ ነገር ከሰራን ነገስ ምንድን ነው የምንሰራው? እረፍቴስ ምንድን ነው? አመጋገቤስ እንዴት ነው የሚለውን ነገር በደንብ እንዲያተኩሩበት ነው። Actually ይህን ፕሮግራም ስናደርግ እኛ የምንሰጣቸው ነገሮች monitor እናደርጋቸዋለን። የማያውቁትን ለማሳየት እንሞክራለን። ብዙውን ነገር ግን የሚሰሩት ራሳቸው ናቸው። Already እየሰሩ የነበረውን ነገር ይቀጥላሉ። ብዙውን ነገር ማን ነው የሚሰራው? ራሳቸው ናቸው የሚሰሩት። በዚህ ውስጥ በወር አንድ ጊዜ body assessment እንወስዳላቸዋለን። በቆዳቸው ስር የሚገኘውን ስብ እንለካላቸዋለን። የጡንቻ መጠናቸውን እንለካላቸዋለን። የልብ ምታቸውን respiratory rate ኣቸውን እንለካዋለን። የ fat መጠን visceral fat ወይም ኦርጋኖቻችን አካባቢ ያለውን የስብ መጠናቸውን እንለካለን። Body age የሚባለውንም እንለካላቸዋለን። ለምሳሌ እኔ አሁን እድሜ ለመናገር ምናልባት ሰዎች ሲያዩኝ የሚገምቱት እድሜ አለ። እኔ የሆንኩት እድሜ ደግሞ ሌላ አለ። ስለዚህ እሱንም ጭምር እንለካለን። ያንን ስንለካ ከወር በኋላ ምን ማግኘት አለባቸው?
መቀነስ አለበት።
ልዩነት መምጣት አለበት።
ልዩነት ያስፈልጋል። በደንብ ከሰራ።
በደንብ ከተሰራ ለምሳሌ ጡንቻው ከቀነሰ ችግር አለ ማለት ነው። ከነዛ group ኦች ውስጥ ጡንቻው እንዲቀንስ አይፈለግም። ጡንቻው እንዲጨምር ነው የሚፈለገው። የቆዳችን ስር ያለው ስብ ምን እንዲል እንዲቀንስ ነው። Visceral fat እዚህ ኦርጋኖቻችን አካባቢ ያሉ ስቦች ደግሞ ምን እንዲሉ እነሱ
እንዲቀንሱ፣
average ላይ እንዲደርሱ። Under ከሆነም ችግር አለው፣ ምክንያቱም ስለሚያስፈልጋል ማለት ነው። Under እንዳይሆን average ጋር እንዲደርስ። ከዛ እነዚህ ሲስተካከሉ muscle ሲጨምር fat ሲቀንስ body age ኡ ምን ይሆናል? ይቀንሳል።
ይቀንሳል basically።
Body age የምንለው እንግዲህ ተክለ ሰውነትሽ የሚኖርሽ ተክለ ሰውነት ካለሽ ብቃት ካለሽ አቅም አኳያ young ሆነሽ እንድትቆይ የሚያደርግ ማለት ነው። በመስራትሽ Exercise ኡን በመስራት የሚሰጥሽ value አለ። ለምሳሌ 60 ዓመት እድሜ ያለው ስፖርት የሚሰራ እና ስፖርት የማይሰራ ሰውን ብታወዳድሪ ምናልባት አንደኛው ከዘረዘኛ አንደኛው ደግሞ ቀና ብሎ ይሄዳል። እና ከዛ አንጻር ፕሮግራሙን የጀመርነው ሰዎች ምንድን ነው፣ አሁን በጣም ትልቅ competition ያለው፣ እያንዳንዱ "I'm the winner" ይላል። እኔ ነኝ አሸናፊው የሚሉ እንትኖች አሉ። እና በ big body fat loser ላይ attendance ም ጭምር እንይዛለን። ያው commitment ኡ አለ፣ consistency አለ። ከዛ በኋላ achieve የሚያደርጉበት የሚፈልጉትን ነገር በአግባቡ ለማግኘት exercise ኡ mandatory ስለሆነ 4 ቀን፣ minimum of 4 days gym ውስጥ መጥተው ፊርማ ያውላሉ፣ ሰርተው ሲወጡ ማለት ነው። ያ ደግሞ ምንድን ነው፣ አንዳንድ ጊዜ ራስን በመጉዳት ቁጭ ብለው እንደው muscle ንም ጭምር lose ሊያደርጉና ያልተገባ ሁኔታ ውስጥ ሊገቡ ይችላሉ። እና ጤናማ በሆነ መንገድ ያንን fat reduction እንዲሰሩ ወይም መቀነስ ላይ እንዲሰሩ ከማለት አኳያ attendance ኡ ግዴታ የሆነበት ሁኔታ አለ። Final ኡ ታዲያ ምንድን ነው የሚሆነው ብለሽ ብጠይቅኝ ይሄን እየሰሩ ይቆያሉ። በየወሩ test ይደረጋሉ። ያው የ adaptation ጊዜ ብዙ ጊዜ እስከ 12 ሳምንት ድረስ require ያደርጋል። ከ8 ሳምንት እስከ 12 ሳምንት ራስ ላይ ለውጥ የሚታየው በዛ ጊዜ ነው። ትክክለኛው ለውጥ ለምሳሌ በወሩ 2 ኪሎ ቀነስኩ፣ 3 ኪሎ ቀነስኩ፣ 4 ኪሎ ቀነስኩ የሚሉ ሰዎች ይኖራሉ። ያ የሚሆነው አንዳንድ ጊዜ false weight reduction ነው የሚሆነው። ከሰውነት ውስጥ የሚኖር ፈሳሽ ምናምን ነው ብዙ ጊዜ lose የሚደረገው። እና አንዳንድ ሰዎች ልክ እሷን ሲያዩ ደስ ይላቸዋል፣ ግን after while gain ያደርጉታል እሱን፣ ምክንያቱም የቀነሱት ስሙን ስላልሆነ ማለት ነው።
ምናልባት እዚች ጋር እንዳረሳት፣ ላብ ሲያልበን እየቀነስን ይመስለናል። እንደዛ አይደለም?
እንግዲህ የላብ ማላብ የሰውነትሽን body temperature
እና ፈሳሽ ነው።
ለመቆጣጠር ሲል regulate የሚያደርግ ነው በሰውነትሽ ውስጥ። ላብ የመስራት indicator ብቻ አይደለም። ከሰውነት ላብ ሲወጣ ያው የውስጣዊውን እንትን ለመጠበቅ ሲል በላብ መልክ ያወጣል። ቆሻሻ waste ኦችንም በዛ ያወጣል። ግን እሱ ብቻ አይደለም ስለ መስራትሽ መገለጫው። ለምሳሌ አንዳንዱ ሰው በጣም ያልበዋል። ስለዚህ ብዙ ሰርተው ማያልባቸው አሉ።
ብዙ ሰርተው ማያልባቸው
ላቡ እንዳጠቃላይ ከውስጥሽ ቆሻሻ ነገሮች የምታስወግጂበት፣ የ body temperature ሽን ለመጠበቅ የሚደረግ ነው። ስለዚህ ምናልባት የሚያልብሽ ከሆነ አንዱ way ነው ያንን ነገር ማስወገጃና የሰውነትሽን ሙቀት ለመጠበቅ የሚያደርገው ሂደት ነው ሰውነትሽ። ስለዚህ አንዳንዱ ደግሞ ማያልበው ከሆነ ደግሞ ትንፋሽ ሲተነፍስ በዛ መንገድ ምኑን ያወጣዋል፣ ያ የተቃጠለውን ነገር ያወጣል። አንዳንዱ ደግሞ ከመሀል ተነስቶ ወደ ሽንት ቤት የሚሄዱ ሰዎች አሉ። አንዱ በሽንት
መልክ ሊያስወግደው ይችላል።
ሊያስወግድ ይችላል። ሌላኛው ደግሞ ያው toilet በመሄድ የምንጠቀመው አለ። አንዳንድ ጊዜም ደግሞ ምናልባት በፈስም መልክ እነዛ ያው ትንፋሽ አይደል እንዴ እሱስ፣ እና በዛም መንገድም ይሄንን እንትን process የሚያደርጋል። እና ስላላበን ብዙ ሰራን ብዙ እንትን አደረግን አይነት ነገር አይደለም።
እንደዛ ነው የሚመስለን።
Steam ም ቁጭ ብለሽ እኮ ያልብሻል። ሳውና ቁጭ ብለሽ ያልብሻል አለ።
ብዙ ጊዜ እንደውም እሷ ቀለል ስለምትል እኔ አሁን ብዙ ከምሰራ
እዛ ትሄጃለሽ፣ ግን አይደለም።
አይደለም።
በዛ የሚወጣው ላብ almost pure የሆነ ፈሳሽ የሰውነትሽ ሙቀት በጣም ከፍ ሲል regulate ለማድረግ የሚወጣ ነው። እና ላብ ማላቡ it's not an indication፣ አንዳንዴ indication ላይሆን ይችላል። ስለዚህ ሰዎች እኔ አላላበኝም እና አልሰራሁም ማለት የለባቸውም። ሽንት ቤት የሚሄዱ ከሆነ በቃ እየሰሩ ነው ማለት ነው። ትንፋሻቸው ሙቀት ለምሳሌ መስታወት ጋር ሆነው የሚሰሩ ቢሆን ያስታውቃቸዋል። ብዙ ሲተነፍሱ በትንፋሽ ውስጥ ውሃም እርጥበት ይወጣ የለም፣ ልክ እንደዛ እንደማለት ነው። እና ጤናማ way ኦች ናቸው እነዚህ ቅድም ያልኩሽ የምናስወግድበትን መንገድ፣ ግን replace መደረግ አለባቸው።
Yeah፣ ደስ ይላል። የ big loser ን አልጨረስክልኝም። መጨረሻ ላይ reward አላቸው ይመስለኛል አይደል?
አዎ።
የስንት ጊዜ ፕሮግራም ነው? የ2 ወር?
አዎ፣ እንዳልኩሽ የ adaptation ለመቀየር እስከ 12 ሳምንት እንደዚህ ይጠይቃል። ማንኛውም exercise ከ8 እስከ 12። ስለዚህ ጤናማ በሆነ መንገድ ቀንሰው ውጤት ለሚያመጡ በሴቱም በወንዱም ሽልማት አለ። ሽልማቱ እንግዲህ በገንዘብ የምናደርገው ገንዘብ የሚሆኑ ነገሮችን፣ ከዛ በላይ ደግሞ ጂማችንም ላይ እንዲቆዩ የሚያስችላቸውን indirectly ያው ገንዘብ ነው እና የ gym membership እና ሌሎች አሁን የማይገለጹ ለእነሱም ሚስጥር የሆኑ ሽልማቶች አሏቸው። ግን በዋናነት ሽልማቱ የሚጀምረው እዚህ ፕሮግራም ውስጥ መግባታቸው ነው። ራሳቸውን በቃ commitment ኡ እንዲኖራቸው፣ planned ሆነው እንዲመጡ፣ experience እንዲያደርጉ፣ የሚበሉትን እንዲያዩ፣ ይህንን ከማድረግ አኳያ ትልቅ value አለው። Behavioral change ያመጣል። የራሳቸውን lifestyle ኣቸውን የሚቀይሩበት opportunity ነው እና አሁን በማየው ደረጃ እኔ ነኝ፣ እኔ ነኝ፣ እኔ ነኝ እየተባባሉ ነው። ይሄ እንግዲህ ይሄ ውድድር ቀላል አይደለም። ውድድሩ ከራስ ጋር ነው። ከሰው ሰው እዛ ጋር ቢኖርም እኔ ጋር ግን እየሰራች ነው።
ከትላንቱ አንተ ዛሬ መሻል አለብህ።
የተሻለችው የተሻለውን ማግኘት መቻል ቀላል አይደለም እና ሁሌም ውስጡ ጠንካራ እኛ አለን፣ እውቀት ያለው እኛ አለን። ስለዚህ ለመማር መዘጋጀት ነው፣ ለመስራት መዘጋጀት ነው። ራስን ብቁ ለማድረግ ሁሌ መዘጋጀት ያስፈልጋል። የተሻለውን ራሳችንን ለማግኘት እና በጣም በርካታ እንትኖች አሉት በራሱ። እርስ በርሳቸው ራሱ እንዴት ነው 2 ቀነስኩ አሁን ይባባላሉ። 2 ኪሎ ቀነስኩ፣ 3 ኪሎ ቀነስኩ ምናምን ሲባባሉ ትሰሚያለሽ።
ያ በራሱ ለአንተ በጣም ደስ ይላል።
በጣም። እና የሚቦዝን ሰው አታይም። ጂም ውስጥ planned ያልሆነ ሰው አታይም። እንደው culture ኡንም ከመፍጠር አኳያ ቀላል ነገር አይደለም። እንደዚህ አይነት ፕሮግራሞች በየቦታው ቢሰራባቸው ቀላል አይደለም። ምክንያቱም የ gym culture ይቀየራል። ስትመጪ ቁጭ ብለሽ ሞባይልሽ የምትነኪ ከሆነ why የቤት ለምን አትቀመጭ? እዛ ከመጣሽ effectively plan አድርገሽ የምትሰሪውን መስራት መቻል አለብሽ።
Wow፣ በጣም ደስ ይላል። ማለት ጂም የመስራት ፍላጎቴን ነው በጣም የጨመርከው። በጣም ነው የማመሰግነው ቸርዬ። እንግዲህ በእኔ በኩል ጥያቄ እንጨርሻለሁ። ቀረ የምትለው ነገር ካለ እድሉ ልስጥህና በዚሁ እንሰነባበት።
እንግዲህ ምንድን ነው፣ ያው ሙያውን በጣም ስለምወደው ወድጄውም ስለምሰራ ሰዎች ስፖርትን እንዲሰሩ በጣም ደስ ይለኛል። ቱታ ያረገ ሰው በጣም ደስ ይለኛል። ሳልፍ አያለው፣ walk የሚያደርጉ ሰዎች አሉ። አሁን በተለይ የተሰሩ መንገዶች ላይ ምናምን አሁን ታክሲ ከሚጠብቁ፣ እኔ ምናልባት ሰፈሬ ወደ ከመገናኛ ወደዛ ነው እና ማታ ማታ በጣም ረዥም የሆኑ ሰልፎች ይታዩ ነበረ እና አሁን ላይ indirectly ም ቢሆን ሰው ጥሩ walker ሆኗል። Walk ያደርጋል በቃ። እና at least ታክሲ አንድ ፌርማታ የሚያስኬደው ታክሲ ላይ ሰዎች ባይጠብቁ፣ አንድ ፌርማታ የሚያስኬደው ባስ ላይ እሱም ባይጠብቁ፣ ሁለትም ጭምር አንድ ፌርማታ maximum of 1 ኪሎ ሜትር እንደዚህ ቢሆን ይመስለኛል። Exactly አላውቀውም figure ኡን፣ ግን ለጤናው በጣም ወሳኝ ስለሆነ እንደዛ ማድረግ፣ ጊዜ የለንም ብላችሁ ትልቅ ስራ ላይ የምትገኙ የምታገለግሉን ሰዎች፣ service የምትሰጡን ሰዎች፣ የትኛውም ሙያ ላይ የተሰማራ ሰው ጊዜ የለኝም የሚለውን ነገር ወደ ጎን ትቶ ለራሱ እንኳን ባይሆን ለሌሎች ጤናውን ቢጠብቅ የሚል ምክር ነው ያለኝ። በቃ በአጠቃላይ ስፖርትን ከሌላው ነገር ሳትለዩ ለራሳችሁ ጊዜ መስጠት፣ ራስን መውደድ ያስፈልጋልና በተቻለ መጠን ከ30 እስከ 45 ደቂቃ በየትኛውም ቦታ ላይ መሰራት ይቻላል። ምክንያት የምናደርጋቸው ምክንያቶች ሁሉ ትክክለኛ ምክንያቶች አይደሉም እና ራስን ለማስነፍ እና ራስን ነገ ለህመም ማዘጋጃ መንገዶች ስለሆኑ በደንብ ትኩረት ተደርገው ለራስ ጊዜ ሰጥተው ጤና መጠበቅ አለባችሁ ማለት እፈልጋለሁ። እንግዲህ አንቺ ስፖርተኛ እንደሆንሽ አውቃለሁ።
ከተባልኩ።
Physically ብቻ አይደለም፣ ብዙ ነገር ጥቅሞች፣ ቅድም ያነሳናቸውን ጥቅሞችም ሊያገኙ እንደሚችሉ መገንዘብ መቻል አለባቸው። እኔ ለራሴ ቀጭን ነኝ፣ ምን ያደርግልኛል፣ ስራዬ እንደዚህ ነው የሚል ነገር ባይኖርና ራስን ያው በተፈጠርነው መንገድ መንቀሳቀስ የምንችልበትን ሁኔታ ብንፈጥር ጥሩ ነው። ጊዜው ደግሞ fittest will survive አይነት ነገር አለ። ለተሰማራንበትንም effectively የምንሰራው ብቃቱ ሲኖረን፣ fitness ሲኖረን ነው። እና ምግብ፣ የተሻለ ምግብ መመገብ እንደየአቅሙ እንግዲህ ስጋ መግባት ያልቻለ የተለያዩ ከሌሎች የሚያገኛቸው ጤናውም ደግሞ እዛኛው ላይ ይበዛል። እኛ ሀገር ውድ የሆኑት ሌላ ሀገር በጣም ርካሾች ናቸው። ለምሳሌ ስጋ ምናምን እንዲህ እንዲህ አይነት ነገሮች ሌላው ዓለም ላይ በጣም ርካሾች ናቸው። እኛ የምናገኛቸው፣ easily የምናገኛቸው እንጂ organic የሆኑ አትክልቱ የምንበለው፣ ጥራጥሬው የምንበለው ርካሾች ናቸው እኛ ጋር፣ ግን አንጠቀማቸው። Benefit ኣቸውም የዛን ያህል ነው። አሁን ያደጉት ሀገሮች ወደዛ መጥተዋል። ምክንያቱም ጤናን እያወቀ ስለመጣና አልችልም የለኝም ከሚለው ጋርም ሳይያያዝ ለራስ ጊዜ መስጠት ያስፈልጋል። ይህንን ነው እንግዲህ ለዚህ ታዳሚ ልል የምችለው።
ቸሪ፣ እጅግ አድርጌ አመሰግናለሁ። መልካም ቀን።
Thank you። እኔም በጣም አመሰግናለሁ።
ተመልካቾቻችን፣ እስካሁን ስትከታተሉ የነበራችሁት ኤሚስ ፖድካስት ነው። በዛሬው ቆይታዬ እንግዳ የነበረው የአልቲኤስ ጂም ባለቤትና መስራች ቸሬ ነበር። ጥሩ ቆይታ እንዳረጋችሁ ባለሙሉ ተስፋ ነን። ይህን ቻናል ከወደዳችሁት share፣ like፣ subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ።